Okay፣ የኔ ደግሞ በጣም አስቸግሯል። ማይኩን ለመክፈት አስቸጋሪ ሆኖብኛል። አመሰግናለሁ ቴዲ። አይ እኔ እዚህ ያላችሁ ወንድሞች፣ በተለይም ደግሞ ከኦሮሞ አብራክ የወጣችሁ ወንድሞቻችን አንድ ነገር እንድትረዱ የሚል እምነት አለኝ። በአጠቃላይ ከዚህ በፊት የደርግ ስርዓት በነበረ ሰዓት በሰሜኑ በኩል የነበረው ጦርነት ሁላችሁ የምታውቁት ነው። በኤርትራም በትግራይም በነበረው ጦርነት ደርግን አማራ ተብሎ ነበረ ሲነገር የነበረው። እነሱ ደርግን በደንብ ጠንቅቀው ያውቁታል። ነገር ግን በኢትዮጵያ አንድነት የሚያምነው አማራ ስለሆነ አማራ ለመምታት የደርግን ስርዓት አማራ ብለው ፈርጀው ከፍተኛ ጠባሳ ፈጥሯል በአማራ ላይ። ደርግ የሚባለው ስርዓት ደግሞ እንደምታውቁት በስርዓቱ ውስጥ የተለዩ ሌሎች ኢትዮጵያኖች አልነበሩም ማለት አይደለም። በዋነኝነት መሪው ግን ከኦሮሞ አብራክ የወጣ ነው እንድታውቁት። ስለዚህ ያኔ በስርዓቱ እንደ ስርዓት ሲጠቀም የነበረው በጦርነቱ በጣም የተከለከሉ መሳሪያዎችን ይጠቀም ነበር። ለምሳሌ እንደ ናፓልም የሚባሉ መሳሪያዎችን ይጠቀም ነበረ ደርግ በዛን ሰዓት። ስለዚህ ሻዕቢያዎችንም ኤርትራኖቹም ወያኔዎቹም አምሃራ እንደዚህ ያደረገን፣ ጨፈጨፈን በተከለከለ መሳሪያ እያሉ የአማራን ሕዝብ ጭራቅ አስመስለው ለሕዝባቸው ይሰብኩ ነበረ። ይኸው ዛሬ አማራ ለመታረድ የደረሰበት አንዱ የሐሰት ትርክት ያ ነው። አሁንም ደግሞ በተመሳሳይ አብይ አህመድ የሚመራው ድርጅት በውስጡ ሌሎች ኢትዮጵያኖች የሉ ማለት አይደለም። በዋነኝነት ግን ዋናው ቁንጮው ስርዓቱ የሚያንቀሳቅሰው አብይ አህመድ ስለሆነ ከኦሮሞ አብራክ የወጣ ነው። ይሄ ድርጅት ይሄ ስርዓት ደግሞ አሁንም በአማራ ህዝብ ላይ የተከለከሉ መሳሪያዎችን ሁሉ እየተጠቀመ ነው። ትናንት በትግራይ ጦርነቱም ተጠቅሞታል። አሁን በአማራ ህዝብ ላይ እየተጠቀመ ነው። ህፃናቶችን፣ አዛውንቶችን፣ ተቋማትን በድሮን እየጨፈጨፈ እያጠፋ ነው። እናንተ የተለየ አቋም ያላችሁ የኦሮሞ ልጆች፣ ከኦሮሞ አብራክ የወጣችሁ ስርዓቱን የማትደግፉ ኃይሎች፣ በተለይ ደግሞ ንጹሐንን ቅድም ሰምተነዋል። ንጹሐንን በወለጋ ውስጥ ንጹሐን አማሮች፣ ገበሬዎች፣ ምንም የማያውቁ እናቶች ሲጨፈጨፉ አይተናል። የመንግስት አካል ይጨፈጭፋቸዋል። ሌሎች የታጠቁ አካላቶች ደግሞ ነፃ እናወጣለን የምትሉ አካላቶችም ይህን ድርጊት ፈጽማችሁታል፣ ጨፍጭፋችኋል። አሁንም በጉራጌ በኩል ቅድም ሲነሳ ነበረ። አንዴ ኦላ ነው፣ አንዴ ሸኔ ነው እየተባለ ህዝቦች፣ ንጹሐን ህዝቦች እየተጨፈጨፉ ነው። ይሄ ትርክት፣ ይሄ ሐሰት ትርክት፣ ይሄ ስራ እያደገ ሄዶ እንደ ትናንቱ ለአማራ ህዝብ እንደተሰጠው፣ አማራ ነው ይህን ያደረገ እንደተባለው ሁሉ ለኦሮሞ ህዝብም ስለሚተርፍ እናንተ ይህን ነገር መቃወም ይኖርባችኋል እና በዋነኝነት የምትቃወሙት እናንተ ነበራችሁ። ነገር ግን ይህን እያደረጋችሁ አትታዩም። ራሳችሁም እንዲያውም ተሳታፊ ሆናችሁ በሌላ በኩል የመንግስት ታጣቂዎች የሚያደርጉትን ድርጊት እናንተም በተመሳሳይ በህዝቡ ላይ እያደረጋችሁ ስለሆነ ይሄንን እንድታርሙት፣ በዋነኝነት መንግስት የምትቃወሙ ከሆነ ከንጹሐን ላይ እጃችሁን አንስታችሁ መንግስትን ማጋለጥ ይኖርባችኋል። ህዝባችን እያስጠላኸው ነው ብላችሁ ብትታገሉ ጥሩ ነበረ። አብሮ ለመስራትም አብሮ ለመነጋገርም ቢያንስ ከንጹሐን ላይ እጃችሁ ከሌለበት at least በመንግስት ደረጃ ላይ ባለው ሁኔታ መነጋገርና መንግስትን መታገል ይቻል ነበር። ይሄን ግን እያደረጋችሁት አይደለም። ስለዚህ የሁሉ ግፍና በደል፣ አብይ አህመድ እየሰራው ያለው ግፍና በደል፣ ሌሎች ከሌላ አካባቢ ያሉ የተወለዱ ኢትዮጵያኖች በስርዓት ውስጥ ቢኖሩም እንኳን በዋነኝነት ዋና መሪ የሚጠቀሰው የስርዓቱ ነው። ከዚህ በፊት ምሳሌ ማንሳት እንችላለን። ንጉሱ እስከዛሬ ይጠየቃሉ። አፄ ምኒልክ። በአፄ ምኒልክ ጊዜ ሌሎች ህዝቦች ባለስልጣናቶች ስላልነበሩ አይደለም፣ ሁላችሁም ታውቃላችሁ። እነሱን ተትተው ግን ዋናው ንጉሱ ነበር የሚተቹት እስከዛሬ ድረስ። አፄ ኃይለሥላሴም ተመሳሳይ፣ ደርግንም ሳነሳላችሁ ተመሳሳይ ነው። ስለዚህ አብይ አህመድም ተመሳሳይ ነው። ይህንን የምናነሳው ነው። በስሩ ሌሎች ሰዎች ቢኖሩም ዋናው አስፈጻሚ እሱ እስከሆነ ድረስ ተጠያቂ ያደርገዋልና ወደ ህዝብ እየሄደ በአማራ ላይ ብቻ አይደለም ያ ትርክት የሚሰራው። ነገ ከነገ ወዲያም በኦሮሞ ህዝብ ላይ ይሄ ትርክት ይሰራል፣ ይሄ ጠባሳ ይቀጥላል። ዛሬ ህፃናቶች በድሮን እየተጨፈጨፉ ነው። ትናንትና ደርግ ህፃናቶችን ጠባሳ ሁሉ አድርጓቸዋል፣ በናፓልም የቀቀላቸው። ስለዚህ አማራ ተብሎ ለአማራ ተሰጥቶ የኦሮሞ ህዝብ ነፃ ሆኗል። ያኔ ስያሜ አልተሰጠውም ደርግ አማራ ተብሎ ስለተሰየመ። ያኔ ይዋጉ የነበሩ አሻጥረኞች ኢትዮጵያን ለማፍረስ ስለሚፈልጉ የኢትዮጵያ united ያደረገው አማራ ነው በሚል ስያሜውን ለአማራ ሰጥቶታል እንጂ ደርግ ከኦሮሞ አብራክ እንደወጣ ጥንቅቅ አድርገው ያውቃሉ። So ይሄንን እናንተ በዚህ ዛሬ የምትቃረኑ ሰዎች፣ ከመንግስት ተቃራኒ የቆማችሁ የኦሮሞ ተወላጆች የማትቃወሙ ከሆነ፣ ለህዝባችን ጥሩ ነገር እየሰራ አይደለም የማትሉት ከሆነ፣ እናንተም እንዳላችሁበት አድርገን ነው እኛ የምናስበው። የተለያችሁ ሰዎች አይደላችሁም ብለን ነው የምናስበው። ታገልን ብትሉም ተስማማን ብትሉም ቢያንስ በንጹሐን ህዝብ ላይ እንኳን ያለውን ግፍና በደል እጃችሁን ካጸዳችሁ መንግስት የሚባለው ላይ ልዩነት ቢኖረንም እንኳን በተወሰነ ደረጃ የሚያግባቡንና ቁጭ ብለን ለማውራት የሚያስችል ነገሮች ይፈጠሩ ነበረ እና ይህን እያደረጋችሁ አይደለም። እና ቅድም ከተነሳው አንጻር ነው የመንግስትን ሰራዊት እየተቃወምከው፣ መንግስትን እየተቃወምከው፣ okay፣ መንግስትን እየተቃወምከው መልሰህ የመንግስት ሰራዊት ትክክል ነው፣ የመንግስት ኢኮኖሚ ትክክል ነው፣ መንግስት ፍትሃዊ ነው ምናምን ብትለኝ ትርጉም የለሽ ወሬ ነው የሚሆነው እና እሱን እንድታስተካክሉ ነው በዚሁ ጠይቀውና ለህዝባችሁም የአማራ ህዝብ የደረሰበትን የሐሰት ትርክት እንዳይደርስ ከዚሁ ብትቃወሙ የተሻለ ነገር ይሆናል ብዬ አስባለሁ። አመሰግናለሁ ቴዲ።
Okay፣ የሆነ ነገር ልበልና ወደ ስዩም ሄዳለሁ። ብልጽግና የሚባል ፓርቲ ወደ ስልጣን ከመጣበት ጊዜ ጀምሮ የኦሮሞን ያህል ይህን መንግስት የተቃወመ አለ? የኦሮሞ ፖለቲከኞችን ያህል since day one የተቃወመ አለ? ሀቅ ሀቁን ነው አይደል ማውራት ያለብን።
ለውጥ እኔ ይበልጣሉ እንጂ አልተቃወሙትም።
No, እውነት እውነቱን ማውራት አለብን። ኦሮሞ ሆኖ ብልጽግናን የሚደግፍ አለ። ለምሳሌ የኦሮሞ ብሔር ተወላጅ ሆኖ ብልጽግና የሚደግፍ አለ። የአማራ ብሔር ተወላጅ ሆኖ ብልጽግና የሚደግፍ አለ። በዚህ ሚዲያ ላይ የአማራ ብሔር ተወላጅ ሆኖ ብልጽግና የሚደግፍ የለም። የትግራይ ብሔር ተወላጅ ሆኖ ብልጽግና የሚደግፍ የለም። አራትና አምስት ሰዎች ከኦሮሞ አብራክ ወጥተው ብልጽግናን ትነኩና በኦሮሞ አይን መጣችሁ ስላሉ መላ የኦሮሞ ሕዝብ የብልጽግና ደጋፊ ነው አድርጎ ማቅረብ ትክክል ነው ብዬ አላምንም። የመጀመሪያ ጊዜ ለውጡ መጣ የተባለ ሰዓት በነቂስ በሚቃወሙ ሰዓት ጸረ ለውጥ ተብሎ ሁሉ እስኪሸማቀቁ ድረስ ደርሷል አይደል? ይሄ ሀቅ እኮ ነው፣ መነጋገር ያለበት ጉዳይ ነው። አሁንም መሆን ያለበት ምንድን ነው? ነገም ከነገ ወዲያም ይኖራሉ። የኦሮሞስ 40 ሚሊዮን ነው፣ 50 ሚሊዮን ነው። 20 ሚሊዮን ብልጽግና ደጋፊ ሊኖረው ይችላል ከኦሮሞ ህዝብ። Still ደግሞ የሚቃወሙ ደግሞ እንዳሉ ማሰብ አለብን ብዬ አስባለሁ። Still እየተታኮሱ ያሉም አሉ። ይኸው የምታዩቸው የኦነግ ደጋፊዎች እየተታኮሱ አይደል? እየተጋደሉ አይደል እንዴ? በዛው መጠንም ደግሞ ጥያቄያችን ተመልሷል ብለው ሆድና ጀርባቸውን እስካትለይላቸው ድረስ የተስማማቸው ደግሞ ከኦሮሞ አብራክ የወጡ ደግሞ ደጋፊ ሆኑ ስለበሉ ስለተመቻቸው ይደግፉታል። እና ይህንን እየለያየን ብናይ ይሻላል። እና የሆኑ የኦሮሞ ብሔር ተወላጆች ብልጽግናን እንትን ስላሉ ይህን መንግስት የሚቃወም የለም ብሎ ማቅረብ I think ትክክለኛ እንትን ነው ብዬ አላስብም። እየሞቱ ነው፣ እየተገደሉ ነው፣ እያያችሁ ነው። At the same time ደግሞ እየተታኮሱ ነው እነሱ። ችግሩ ብልጽግናን ለመተቸት የሚካሄድበት መንገድ ከኦሮሞ አብራክ የወጣ ሰው ስለሆነ ጠቅላይ ሚኒስትሩ okay ከኑጋ የተገኘ ሰሊጥ አብረህ ተወቀጥ በሚለው በቃ መላ የኦሮሞ ሕዝብ አብሮ የሚወቀጥበት ነገር ሲሆን ሳይወድ በግዱ ራሱን defend ያደርጋል። ባላንጣ ሆኖ የሚቀርቡ ሰዎች እንዴት ፖለቲካቸውን መስራት እንዳለባቸው ካለማወቅ የመጣ ሊሆን ይችላል። ነጥለህ መምታት ስላልቻልክ ሊሆን ይችላል እንጂ የኦሮሞ ብሔር ተወላጆች አሁንም ይህን መንግስት የሚደግፉ አሉ፣ የሚቃወሙም አሉ። ይህን መተማመን አለብን ለማለት ፈልጌ ነውና በዚህ ላይ ዞሮ ሲመጣ ትመልሳለህ። እንትን የዩናይትድ አማራ። እሺ ስዩሜ 7 ደቂቃ አለ።
አመሰግናለሁ ቴዲ። ጀምራለሁ ካልኩት ከመጀመር አሁን በተናገርከው ነገር አስተያየት መስጠት ግድ ይለኛል። የመጀመሪያ መላው የኢትዮጵያ ሕዝብ ለውጥ እንዲመጣ አንድ አስረግጬ መናገር የምፈልገው ኢትዮጵያ ውስጥ ቄሮ ብቻውን ለውጥ አላመጣም። የኦሮሞ ሕዝብ ብቻውን ያመጣው ለውጥ የለም። የገበረው ነፍስም የለም። መላው የኢትዮጵያ ሕዝብ የገበረው ነፍስ ነው ለውጥ ያመጣው። Because I was part of it. I don't want them to take all the credit. የታሪክ ምሁራን ተጠያቂዎች ናቸው። ፖለቲከኞች ተጠያቂዎች ናቸው በዝምታ ማለፋቸው። ከዛ በዘለለ የነሱ የመጀመሪያው ተቃውሞ የነበረው መላው የኢትዮጵያ ሕዝብ አብይን ሲደግፍ የነሱ ተቃውሞ የነበረው ጀዋር የሚመራቸው ኃይሎች ለማ መሆን አለበት ነው። ምክንያታቸው የተለያየ ነገር ይሁን፣ ከፈለገ ያኛው የወለጋ ነው፣ ያኛው የጅማ ነው፣ whatever it is፣ ያ ነው ጥያቄያቸው። ሌላው የኢትዮጵያ ሕዝብ ግን አብይን የደገፈበት ምክንያት በቃለ ሲመቱ ኢትዮጵያ የሚለው ቃል ተጠርቶ ስለማይታወቅ ፓርላማ ውስጥ ያስቅ ስለነበረ 28 ጊዜ ስለተናገረ ነው። ልዩነቱ እዛ ጋ ነው። ከዛ በኋላ ሌላው ህዝብ መቃወም የጀመረው መቼ ነው? ኢትዮጵያና ኢትዮጵያዊነትና ህብረ ብሔራዊ አንድነትን የሚሸረሽሩ ድርጊቶች ላይ መሳተፍ ሲጀምር፣ እዛ ድርጊቱ ሲጀምር መላው የኢትዮጵያ ህዝብ ከዳር እስከ ዳር ጫፍ በጫፍ ቀስ በቀስ መቃወም ጀመረ። ያኔ እነሱ ደግሞ ተሰብስበው ኦሮሞ ስለሆነ ነው የሚጠላው ብለው መደገፍ ጀመሩ። የትኛው? ከጫካ ጀምሮ እስከ ቤተ መንግስት ድረስ ያለው። ጫካ ውስጥ ያለው እውነት የሚታገለው ለስልጣን ከሆነ ቤተ መንግስት የሚገባበት ብዙ አጋጣሚዎች ነበሩት። ከሌሎች ኃይሎች ጋር ተደራጅቶ ስልጣን ላይ ይወጣ ነበር። ዛሬ ላይ ድራማ ነው። ከማል ገልቹ ምንድን ነው ነገረን እኮ። ከማል ገልቹ የኦሮሚያ የደህንነት ኃላፊ ሆኖ በተሾመበት ጊዜ የወረደበት ምክንያት ይሄ ኃይል መጥፋት አለበት ሲል no አሉት እነ ለማ። ለምን? ጉራጌና ሌላውንም ልክ ዛሬ እንደሚገሉት አንቀው እንዲገሉ ስለሚፈልጉ። መርህ ማውራት አንድ ነገር ነው። ሀቅና እውነት መሬት ላይ ያለው ማውራት የተለየ ነገር ነው። አየህ፣ እየቸገረን ያለው እኛ አብዛኛው ጊዜ በሰለጠነ መንገድ ሄደን ብንነጋገር ነገሮች ይፈታሉ በምንልበት ጊዜ እነሱ ግን ከአጀንዳቸው አይወጡም። በዚህም የመጣ ነው እቃወማለሁ ይልሃል። አብይ አህመድ ብለህ የስርዓቱን ቁንጮ እየተቃወምክ ስትናገር ኦሮሞ ተሰደበ ይልሃል። ኦሮሞን ስጠላ ስለምጠላ ነው ይልሃል። እነሱ ግን ሰክረው ጠጥተው ትዊተር ላይ፣ ፌስቡክ ላይ፣ ቲክቶክ ላይ ሲመጡ ግን ኦሮሞ ዛሬ ማንን ይገድለዋል፣ ባለ ጊዜ ነን፣ ማንን እንፈራለን ይልሃል። ራሳቸው ኢታማዦር ሹሙ የመከላከያ ኃላፊው ባለ ጊዜ ነን፣ ምን ችግር አለው ይልሃል። አብይ አህመድ በኦሮምኛ ሲያወራና በአማርኛ ሲያወራ አንድ አይደለም። Let me tell you one thing፣ አንድ ነፍስ ነው ያለኝ፣ ጉራጌ ነኝ። Reality ው መጋፈጥ ካልቻልን ለውጥ አናመጣም። ኦሮሞን ማከብረው ሀቅን ስናገርና ያለው ችግር እንኳን ካለ እንዲስተካከል በማድረግ ነው እንጂ በውሸት ስክበው አይደለም። በዛ ምክንያት ትጠላለህ የሚለኝ ካለ so what? ይሄ አቃፊ ታቃፊ ምናምን የሚባል ዲስኩር አለ፣ እኔ የማላምንበት። እኔ ሚስት አለኝ፣ ማንም እንዲያቅፈኝ አልፈልግም። ድሬዳዋ ኖሬያለሁ፣ ሐረር ኖሬያለሁ፣ ማንም አቅፎኝ አያውቅም። ማንም አቅፎኝ አያውቅም። የጅማ ኦሮሞ እኔ ሐረር ላይ መጥቶ ነው ያቀፈኝ? የትኛው ኦሮሞ ነው ያቀፈኝ? ማንም አላቀፈኝም። በራሴ ገንዘብ ነው የኖርኩት። የትኛውንም ኢትዮጵያ ውስጥ ዞሮ የሚሰራው ማንም አቅፎት አይደለም። አቃፊ ታቃፊ እከክ ለራሱ እያከከ ያለ ማንን ነው የሚያቅፈው? ጠግቦ ያላደገ ድሃ ያለበት ሀገር ነው። ጉራጌ ዞን ላይ ያለ የጉራጌ ተወላጅ አማራውንም ኦሮሞንም ማንንም አላቀፈም። ለራሱ ነው የሚኖረው። ራስህ ነህ ሰርተህ ለፍተህ ጥረህ ግረህ የምትኖረው። So እየተቃወሙት ከሆነ በደንብ አድርገው በደንብ አድርገው መቃወም አለባቸው። ቅድም አንዱ ዘርማ አርዴ ዘርማ አሁን ያለው ኃይል ያደራጀው ይላል። ዘርማ ማለት ወጣት ነው። ዘርማ፣ አርዴ፣ ዘየ ሴቶቹ ናቸው፣ የለውጥ አካላቶች ናቸው። ብልጽግና ዛሬ ይውረድ፣ እኔ ደስ ይለኛል። አደራጃቸው ይላል። እኛ ሲጀምር ክልል እንዳንሆን የጉራጌ ዞን ምክር ቤት በሙሉ ድምፅ ካሳለፈ በኋላ የኦሮሞ ተወላጆች የበላይነት ያለበት የብልጽግና መንግስት ክልል እንዳንሆን ከልክሎን እያለ ብልጽግና የሾመው አቶ እንዳሻው ጉራጌ ስለሆነ ዘርማ የሚባል ተደራጅቶ ብለው ቁማር ይጫወታሉ። መንግስት ኦነግ ሸኔ ገደላቸው ይላል።
ኦነግ ሸኔ የመንግስት ኃይሎች ዘርማን አደራጅተው ይቆማል። ይሄ ትክክል አይደለም፣ ትክክል አይደለም። ዘርማ ለራሱ ቢደራጅ ደስ ይለኛል። እኔ ማደራጀት ነው የምፈልገው። የኦሮሞ ተወላጆች ለኦሮሞ መታገል ካለባቸው ኦነግ ሸኔም ሆነ የትኛውንም ለራሱ መታገል አለበት። የጉራጌን ተወላጅ ግን አንገትም ሆነ ምንም ነገር ጠምዝዞ ይመጣል፣ ምንም መብት የለውም። ጉራጌ ካልፈለገ እጁ የመጨበጥ መብት የለውም። ይሄ ቁጥር ጨዋታ ቅድም 50 ሚሊዮን ምናምን ብለሃል። 50 ሚሊዮን ኦሮሞም የለም፣ 40 ሚሊዮን አማራም የለም። አማራ ማን ነው? ኦሮሞ ማን ነው? ቁጥራችን እኮ ኦሮሞ የሚባለው ማን ነው? ጉራጌ የሚባለው ማን ነው? መተርጎም አለበት። በአባቱ በእናቱ mix የሆነ ዲቃላ እያሉ እየጠሩት የትኛው ቁጥር ነው አስገብተህ 50 60 ሚሊዮን የምትለው? That's not right, really። ቴዲ፣ እዚህ ጋር መጥተው ቅድም በኮታ መከላከያ በየቀበሌው እየገባ እዚህ ጋር መጥቶ በአንተ ፊት ይናገራል። ቴዲ ኢትዮጵያዊ ነህ። ታንቀው የሚሄዱትና የሚገደሉት ኢትዮጵያውያን ናቸው፣ ወንድሞች ናቸው። እንዲቀልዱ መፍቀድ የለብንም። እኛ ለቡኖ የቀናበል ብለን ማሟያ እኮ አይደለም የምናወራው እኮ የልጆች ነፍስ ነው። እና መጥተው በሚናገሩበት ጊዜ የምር አንዳንዴ ቢያንስ አንተ 12 ሲደመር 4 ሲደመር 2 ብትማር 16 ዓመት ተምረሃል። ዶክተሬት ስትማር 20 ዓመት እኔ ተመላልሻለሁ። Then መጥተው እዚህ ጋር ሊቀልዱብን ይፈልጋሉ። ያንን ነገር መፍቀድ የለብንም። እኔ ሀገሬን እወዳለሁ፣ ህዝቤን እወዳለሁ። ገባ? ለዛ ነው የምቆረቆረው። መከላከያ ዛሬ የሚሞተው የአንድ አብይ አህመድ የሚባል የበላይነት ለማንገስ ነው። እነዛ የደሃ ልጆች ሲያልቁ ያመኛል። አመሰግናለሁ ቴዲ። ሰላም ሁኑ።
አንድ ነገር ልቦና ያሳየኝ ወደ ቡኖ በደሌ እመጣለሁ። ብልጽግና ወደ ስልጣን የመጣ ሰዓት እንደምታስታውሱት ከኦሮሞ ፖለቲከኞች ጋር ግጭት ውስጥ የገባበት ዋነኛ አንኳር ጉዳይ የኦሮሞ ፖለቲከኞች የሚታገሉለት የራሳቸው እንዴት ያለች ኢትዮጵያ ትኖራቸው የሚል አጀንዳ አላቸው። ትክክል ናቸው አይደለም ሌላ ነገር ነው። ጠቅላይ ሚኒስትር ወደ ስልጣን ከመጣ በኋላ የኦሮሞ ፖለቲከኞች እንዲሆን የማይፈልገውን ወይም ደግሞ ማየት የማይፈልጉትን ኢትዮጵያዊነት ያቀነቅን ነበር በሚል ነው ይቃወሙት የነበረው። ወራዳን እስከ ማለት ደርሷል። ጠቅላይ ሚኒስትሩ ከኦሮሞ አብራክ የወጣ አይደለም እስከ ማለት ደርሷል። Okay፣ አብዛኛው ኢትዮጵያዊ መስማት የሚፈልገውን አረፍተ ነገር የተናገረ ጠቅላይ ሚኒስትሩ የህዝብን ይሁንታ አገኘ። ሳሩም ቅጠሉም ሁሉም ሆ ብሎ ወጣለት ለጠቅላይ ሚኒስትሩ። እየዋለ ሲያድር ጠቅላይ ሚኒስትሩ ላይ የሚነገሩ የነበሩ ንግግሮች እናንተም ስልጣን ላይ ብትወጡ የተለየ ነገር እንዳታደርጉ ነው። ከዚህ የተለየ የምታደርጉት ነገር የለም። ከ base ኡ ነጥለነዋል። አሁን እኛ መሀል ነው ያለው። በማንኛውም ሰዓት መግፋት እንችላለን። እዳው ገብስ ነው ተብሏል አልተባለም? መሀል ላይ ያለው አረፋ ነው ብላችኋል አላላችሁም? ከ base ኡ ነጥለነዋል። እኛ base ኣችን ላይ ነው ያለነው። በማንኛውም ሰዓት ልንቀይረው እንችላለን ብላችሁ public ላይ ተናግራችኋል አልተናገራችሁም? ይሄን የሚሰማ ጠቅላይ ሚኒስትር አሃ ከ base ኤ ልካ ነጥላችሁኛል፣ ወደ base ኤ ልመለስ ሊል ይችላል። ምናልባት እኔ የሆነ ያለውን ነገር ነው እየነገርኳቸው ያሉት። Okay፣ 100 ዓመት ተረግጠሃል እኮ፣ 100 ዓመት ቅኝ ግዛት ውስጥ ገብተሃል። አሁን ነፃ አውጥቼ እልሃለሁ። ስትጨቆን ስትገደል ነበር። ትክክል ነው እያልኩ አይደለም ይሄ ንግግር። In fact ይሄ ንግግር አንድ ኃላፊነት ከሚሰማው ሰው ከሀገር መሪ የማይጠበቅ ንግግር ነው። በጣም ሰቅጣጭ ንግግር ነው። ነገር ግን ከ base ኡ ነጥለነዋል ብለህ ስትናገር ወደ base ኡ መግባት አለበት ማለት ነው። ሰውየው የብሔር ፖለቲካ ነው አይደል የምታራምዱት እናንተ? በለስ ቢቀናችሁ እንደሱ አይነት ስርዓት ነው አይደል የምትመሰረቱት? በለስ ቢቀናችሁ የአማራ ልጆች ስልጣን ላይ ነው የምትወጣው፣ ትግራይ ስልጣን ላይ ነው የምትወጣው። መወሻሸት እኮ አያስፈልግም። የብሔር ፖለቲካ ነው የምታራምደው። ቅኝቱ የብሔር ከሆነ ጠቅላይ ሚኒስትሩም ወደ ብሔር ይገባል ማለት ነው። ይሄ ሲሆን ግን ሁለት ጎራ ነበረ በኦሮሞ ፖለቲካ ውስጥ አይደል እንደምታውቁት። ጠቅላይ ሚኒስትሩን still የሚቃወሙ አሉ፣ የሚታኮሱ አሉ፣ እየሞቱ እየተጋደሉ ያሉ አሉ። አሁን ከጠቅላይ ሚኒስትሩ በተቃራኒ ያለ አንተ ፖለቲከኛ statement ነው ወሳኙ። ብዙዎቹ ያልገባቸው ይሄ ጠቅላይ ሚኒስትሩ ወይም የብልጽግና ሰዎች ማደራጀት የከበዳቸውን ህዝብ እናንተ ነው የምታደራጁላቸው። In fact የአንበሳውን ድርሻ የተወጣችሁት የተጫወታችሁት እናንተ ናችሁ። ምን በማለት?
ኦሮሙማ ብለህ ፖለቲካን ትሰራለህ። ኦሮሙማ ስትል ይሄ ኦሮሚያ ክልል ውስጥ ያለው ሳሩም ቅጠሉም okay ሰውዬ ለካ እየመጣ ያለው እኔን ለማጥፋት ነው በሚል ነው የሚሰማ። ሳይወድ በግዱ ብልጽግናን ይደግፈውም አይደግፈውም እየመረረውም ቢሆን ከብልጽግና ጋር እንዲቆም አረክለት ማለት ነው። ስለዚህ ለአንተ ሚሊዮን ዶላር ቢከፍልህ ሲያንስ ነው። እሱ ማድረግ የከበደውን ነገር አንተ አረክለታ። ምክንያቱም እነሱ ወደ base ኡ ገብቶ ኦሮሞ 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 አለ። እንዲህም ሲል ያልደገፉት የኦሮሞ ፖለቲከኞች አሉ። አሁን ችግሩ ምንድን ነው? የአማራ ልጅ ስልጣን ላይ ሲወጣ አማራ ገዢ መደብ ይባላል። የትግራይ ልጅ ስልጣን ላይ ሲወጣ ትግራይ ገዢ መደብ ይባላል። የኦሮሞ ልጅ ስልጣን ላይ ሲወጣ ኦሮሞ ገዢ መደብ ይባላል። ይሄ መቆም አለበት የሆነ ቦታ ነው እያልኩ ያለሁት። ይሄ ንግግር የብሔር ፖለቲካ በባህሪው ህዝብ ከማስተባበር ጋር፣ ህዝብ ከመቆስቆስ ጋር የሚሄድ ነገር ነው። እንዲሁ በባዶ የሚቆም ነገር አይደለም። ማከክ አለብህ፣ ቁስል ላይ እንጨት መስደድ አለብህ ህዝብ ለማስተባበር። ዛሬ እኮ አማራ ገዢ መደብ ተብሎ እኮ የሚገደሉት የአማራ ልጆች እኮ በደርግ ጊዜ አማራ ገዢ መደብ በድሎናል ብለን የመታገያ አጀንዳ ይዘን ወደ ገጠር እንግባ ባሉ ሰዎች የተፈጠረ እኮ ትርክት ነው። አማራ ደልቶት ነበር እንዴ? Okay፣ ጃንሆይ አማራ ናቸው። ጃንሆይ ስልጣን ላይ በሆኑ ሰዓት በኢትዮጵያ ምድር ላይ የአማራን ያህል የተበደለ አለ? የተወሰኑ ሰዎች ከእናንተ አብራክ ስለወጡ የእነሱ መጎዳት የህዝቡ መጎዳት ነው ተብሎ ተሰፍቶ የሚቀርበው ፖለቲካ ካልቀረ ጉዳዩ ህዝብና ህዝብ ይሆናል። ለዛ ነው ቢመርህም ባይመርህም ኦሮሙማ የሚለውን ነገር ከአንደበት ማውጣት አለብህ። የብልጽግና ደጋፊዎች ግን ይኸው እያሉ አይደል ልትለኝ ትችላለህ። እነሱማ ይላሉ። አንተ ስትል ነው እንጂ የሚያስቀኝ፣ አንተ ስትል፣ አንተ ይሄን መንግስት ለመጣል የምትታገለው አንተ ስትል ነው የሚያስቀኝ እንጂ የብልጽግና እነ ቡኖ ለምን አሉ ልትላቸው አትችልም። ምክንያቱም አጀንዳቸው ምንድን ነው? ህዝብ ማስተባበር ነው። ጠቅላይ ሚኒስትሩ ለምን አለ ልትለኝ አትችልም። ምንድን ነው አጀንዳው? ወደ base ኡ ገብቶ ህዝብ ማስተባበር ነው። በብልጽግና ስርዓት የተጠቀሙ ከኦሮሞ አብራክ የወጡ ፖለቲከኞች ይሄን ቢሉ ለምን ይገርማል? አጀንዳቸው ምንድን ነው? ህዝብ ማስተባበር ነው። አንተ ግን ይሄን ኦሮሙማን ስርዓት ገረስሳለሁ ስትል የዛን ጊዜ ነው የተበላው። ነጥለህ መምታትን መለማመድ መቻል አለብህ። ጉዳይ ከብልጽግና ጋር ከሆነ ይድረስ ለብልጽግና እያልክ ነው statement ን ማድረስ ያለብህ እንጂ እየተቃወሙም ያሉ፣ ልክ እንዳንተም እየሞቱ ያሉ፣ በዱር በገደሉ በጫካ እየተታኮሱ ያሉትንም የኦሮሞ ፖለቲከኞች ሰፍተህ የእናንተ መንግስት ነው ብለህ ስትናገር ቃታውን ወደ አንተ ነው የሚያዞሩ ሳይወድ በግዱ። ምክንያቱም እመጣብሃለሁ እያልከው ነው። ኦሮሙማ ስትለው አሁን አንተ ስልጣን ላይ ወጥተህ የአማራ ብሔር ተወላጅ ስልጣን ላይ ቢወጣ አማሩማ እመጣብሃለሁ ብትለው የአማራ ልጆች ሳይወዱ በግዳቸው ከዛ ቢወዱትም ቢጠሉትም ከዛ መሪ ጋር ይሰለፋሉ አይሰለፉም? ትግራይ ጋር እኮ የሆነው እኮ ይሄ እኮ ነው። TPLF ብላችሁ statement ኣችሁን መሰንዘር ስለከበዳችሁ ትግራይ እቃ ወደ መቀሌ፣ ትግራይ ወደ እቃ ወደ ቀበሌ፣ ትግራይ ወደ መቀሌ የሚል ንግግር የሚሰማ የትግራይ ብሔር ተወላጅ ሳይወድ በግዱ በህወሓት እኮ ተበድሏል እኮ፣ ህወሓትን እኮ ጠልተውታል እኮ። እኚህ ሰዎች ሬሳቸው እንኳን ተጠብሶ መበላት አለበት ብለህ ስትናገር ሲሰሙ የትግራይ ብሔር ተወላጆች ከመቃወም ውጭ አማራጭ አላቸው? ስለዚህ ባላንጣዎቻችሁ statement ኣችሁ መስተካከል ያለበት፣ ቅኝቱ መስተካከል ያለበት በተቃራኒ ጎራ ያላችሁ ሰዎች አንደበት ላይ ነው ለማለት ያለው። እሺ ቡኖ በደለ ወደ አንተ እመጣለሁ።
ቴዲ አንድ ደቂቃ ብቻ ስጠኝ።
እመጣለሁ፣ ችግር የለውም። ቡኖ ይናገርና ወደ አንተ እመጣለሁ።
አንድ ደቂቃ ብቻ እኔ ልውጣልህ። አንድ እንደው favor ስላለ።
ቆይ አንዴ። ቆይ ቆይ እሰጥሃለሁ። በመርህ መጓዝ ስላለብን አንዴ ደቂቃን ስለጨረስክ እሱ ይበል፣ ካልሆነ ለሁሉም መስጠት አለብኝ ማለት ነው። ትንሽ ስለሆናችሁ በዚህ ጉዳይ ላይ እናወራ ነው። ዋናው ምንድን ነው? መማማር እኮ ነው።
አይ መውጣት ስላለብኝ ነው። በቃ እሺ ቴዲ አንድ ደቂቃ ባወራ ደስ ይለኝ ነበር።
ሰምተህ ውጣ እንጂ ስዩም።
ስማ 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 እንጂ።
አሁንም የሰማሁህ ስለነበረ ተለማምጠን።
ቴዲ፣ አካሄድ የሆነ አካሄዱ discuss ነው የምናደርገው።
እሺ፣ አካሄዱ
የሆነ መርዝ እየተረጫጨን ሌሎችን ሳንሰማ መውጣት ለቤቱም እንትን ጥሩ አይደለም እና ይሄ ሰው false information ስለረጨ respond ማድረግ ስለምንፈልግ የሚወያይ ከሆነ ቢቆይ ጥሩ ነው። አለበለዚያ ግን እየረጩ መሄድ እኔም እንደዛ ማድረግ እችላለሁ ማለት ነው። ለቤቱ ጥሩ አይደለም።
በነገራችን ላይ ጥብቅ እንትን አለኝ። ብዙዎቻችሁን እየታዘብኳችሁ ነው። ተንፍሳችሁ ሽንት እንደወጠረ ሰው አራግፋችሁ ምናምን መሄድ የለባችሁም። ቁጭ ብለን ማውራት ካለብን ቁጭ ብለን እናወራለን። ካልሆነ ደግሞ ለ2 ደቂቃ ለ3 ደቂቃ የምትመጡ ከሆነ አኪላ በተደጋጋሚ ነግሬዋለሁ። I'm sick and tired አኪላ።
እኔን ነው የምትፈልጉት፣ የኔን ሚዲያ ነው እንጂ የምትፈልጉት እኔ አልፈልጋችሁም። እናንተ የተለየ ነገር እኮ ከእናንተ ጋር የለኝም እኮ፣ ህብረት የለኝም፣ የእናንተ ስብስብ ውስጥ የለውም። ሚዲያውን ትጠቀማል፣ ሀሳባችሁን ትሸጣላችሁ። ግን ስትመጡ አድማጭ ተመልካች በማክበር መሆን መቻል አለበት። የሆነች statement ተናግራችሁ ላጥ ብላችሁ እናንተን ማለት አይደለም። እንዲህ የምታደርጉ ሰዎች ቢያንስ ለአድማጭ ተመልካቾች ለሚደግፏችሁ ሰዎች ክብር ያስፈልጋል። ለአንድ ዙር ከሆነ እንደው በጌታ ፍቅር ልለምን አትምጣ፣ የኔ ቤት አይሆንም። እኔ አንዳንዶቻችሁን በ shame ነው ማስገባችሁ እንጂ ባትመጡ ደስ ይለኛል። ለእንደዚህ ከሆነ ለአንድ ዙር ምናምን አኪላ፣ ለአንድ ዙር ምናምን ከሆነ አኪላ ብዙ ጊዜ እንኳን በጨዋነት አስፈቅዶ ይሄዳል። ግን like almost አንድ አመት ሆኖታል። የራሱ ደጋፊዎች እንኳን እስኪታዘቡት ሆኗል። እና እንዳሉትም ከተናገርክ በኋላ ደግሞ ቁጭ ብለህ ማድመጥ አለብህ። ለአንተ ባላንጣዎች I think fair ስዩም ከተናገርክ በኋላ ቁጭ ብለህ ብታደምጣቸው ጥሩ ነው። ስዩም።
እኔማ ያው ታውቃለህ ሁሌም አደምጣለሁ። አሁን ልጆች ላስተኛ ስለሆነ።
Okay፣ አንተን ማለት ያለ okay፣ ይሄ ነው። እና ፖለቲከኛ ከሆናችሁ እናንተ ብቻ መናገር ሳይሆን ከእናንተ ቀጥሎ የሚናገረውን ሰው ማድመጥ መለማመድ አለባችሁ ለማለት ያህል ነው። እሺ ቡናችን ደጋፊዎች በጉጉት እየጠበቁ ነው። 7 ደቂቃ አለ ወንድሜ።
አዎ፣ እንግዲህ በሚገርማችሁ ሁኔታ ወንድማችን አብይ ዶክተር አብይ አህመድ ሲያወራ በኦሮምኛና በአማርኛ የሚያወራውን እና በኦሮምኛ የሚያወራው የተለያየ ነው ነው የምለው። እንግዲህ እኔ በቀላሉ የምመክርህ AI translator አለ፣ እሱም ተጠቅመህ በደንብ አድርገህ አድምጠው። ካልሆነ ደግሞ ያው ኦሮምኛ መማር አለብህ ማለት ነው፣ እውነታውን ለማወቅ ማለት ነው። By the way ብቸኛ አቋም ይዞ ኢትዮጵያዊ true federalism leads to nationalism ማለት ነው። ከ true federalism ወደ nationalism ነው develop የምንሆነው ማለት ነው። እና ይሄን directive ይዘን በምንንቀሳቀስበት ጊዜ አንዳንዶቻችሁ ቀድማችሁን ነው የምትሄዱ፣ ወደ ዜጋ ፖለቲካ ትሄዳላችሁ። ጠፍቶን አይደለም፣ እናውቀዋለን። ግን ብዙ accommodate የምናደርጋቸው ነገር አለ። ብዙ ወደ ኢትዮጵያ assimilate የምናደርግ አለ። ብዙ ወደኋላ የተሆናቸው አለ። Accept ማድረግ ያለብን difference ኦች አሉ። Acknowledge ማድረግ ያለብን difference ኦች አሉ። እነዚህን ደግሞ በምንድን ነው ሰብሰብ ማድረግ የምንችለው? በሀገራዊ መግባባት ነው እና በዚህ ልክ መረዳት በጣም አስፈላጊ ነው። ሌላው ወንድሜ ጉራጌ ክልል ላይ እየገደለ ያለው እንግዲህ ያም ሆነ የኦሮሚያ ሸኔ ነው የሚለው። እኔ ደግሞ ባለኝ መረጃና ማስረጃ መሰረት ከአጠገቤ ያለው ወንድምህን በደንብ አድርገህ ጠይቀው እስኪ። ጭራህን ቆልፈህ ትከራከርለታለህ። እስኪ እንደው ጠይቀው፣ ማስረጃ ስላለን ነው። በቡድን መኪና ይዞ ሲንቀሳቀሱ፣ ካራ ይዞ የሚንቀሳቀሱ፣ የሁለቱ ክልል መታወቂያ ይዞ የሚንቀሳቀሱ ግለሰቦች አሉ። እስኪ ያቸው እነማን ናቸው እነሱ? እዚህ ግድያ ውስጥ እጃቸው ያለበት ሆን ብሎ የራሳቸውን ፖለቲካ extensive ወደዚህ ለማምጣት፣ አራዝሞ ወደዚህ ለማምጣት እየተንቀሳቀሱ ያሉ ቡድኖች ስላሉ እባክህን ወንድሜ ቆም ብለህ እስኪ እየተከራከርክለት ያለው፣ ጭራህን ቆልፈህ የምትከራከርለት ወንድምህን በደንብ አድርገህ ጠይቀው ማለት ነው ፈልገው። ሌላ እኛ ለምንድን ነው እስኪ to be honest ጽንፈኛ ቡድኑ ከየት ወዴት እየሄደ ነው አለው? Analysis ለምን አያሰሩም እናንተ? ህዝብ ጋር ቅቡልነቱ እንዴት ነው? በፈለገ መንገድ ይሁን አጀንዳ ዘርፏል አልዘረፈም? አጀንዳ እኮ ዘርፎናል። አጀንዳችንን እኮ ነው የነጠቀን። አጠገባችን ወንድማችን የምናገረው እኮ እኛ አለ ትርክት ተሰርቶብናል። ቆየ እኮ ይሄን ካወራን እኛ ህዝቡ ጋር ሄደን ተቀላቅለን ጠላውን ጠጥተን ህዝቡን አወያይተን ቃለ ጉባኤ አጀንዳ ይዘን አብረን አልቅሰን እኮ ተረድተን ረድተን እኮ ነው የመጣ ነው ማህበረሰቡ። ዛሬ አንተ የምትናገረውን ትርክት ማለት ነው በደንብ አድርገን እናውቃለን። ግን በመሳሪያ ነው የምንመልሰው ብለህ የሄድከው የትኛው አማራስ ወክለው ነው ነው? አሁን መከላከያ ሰራዊት ምን አይነት አቋም ላይ ነው ያለው የምለው ይሄ ፖለቲካ አይደለም፣ ሀቅ ነው የምነግራችሁ። By the way መከላከያ ሰራዊት እንደ ጦርነት አይደለም። አማራ ክልል ውስጥ ያለው ጦርነት ማለት ትመታለህ፣ ሲወድቅ አስክሬኑን ኃላፊነት ወስዶ መጥቶ ያነሳል። ያ ቡድን ማለት ነው። አስክሬን እያነሳ ለወላጅ እያስረከበ፣ አስክሬን እያነሳ እየቀበረ ያለው መከላከያ ሰራዊት ነው። የጽንፈኛውን አስክሬን ማለት አስክሬናችሁን እኮ ማንሳት የማትችሉ ናችሁ። እዚህ ቁጭ ብላችሁ 10 እና 20 ዶላር እየላካችሁ ህዝቡን እያስፈጃችሁ ያላችሁ እኮ እናንተ ናችሁ። ይሄን እኮ በመረጃና በማስረጃ እጃችን ላይ ነው ያለው። እያስፈጃችሁ በሌላ መጣችሁ እዚህ ጋር በቃ አይናችሁን በጨው አጥባችሁ ምንም የተደራጀ የውሸት መረጃ ይዛችሁ መጣችሁ ታወራላችሁ። Within a couple of months ማለት ነው። አማራ ክልል ላይ የሰላም ንፋስ ይነፍሳል። ህዝቡ ሰላም ይወጣል። የህዝቡን ሁለንተናዊ ለውጥ የምናረጋግጥበት ጊዜ ቅርብ ነው የሚሆነው። ምክንያቱም ህዝቡ መሮታል። ቤት እየገነባን እኮ ነው ያለው። መከላከያ ሰራዊት አማራ ክልል ውስጥ የገበሬውን ማሳ እያጨደ ነው ሰላም እያስከበረ ያለው። Simultaneously ቤት እየገነባ ነው። አይታችኋል። ማስረጃ ከፈለጋችሁ ማምጣት እንችላለን። ስትፈልጉ መከላከያ ሰራዊትን የሸኔ የአብይ ሰራዊት ነው፣ የብርሃኑ ጁላ የኦነግ ሰራዊት ነው ብላችሁ ነው የምታወሩ። ወደዚህ ደግሞ ስመጣ to the inverse ነው የምታወሩ እና የእናንተ ነገር እብደታችሁ ልክ የለውም። እመኑኝ ግን እመኑኝ እናንተ ባላችሁት ልክ ቅንጣት ኃይል እንኳን የአማራ ህዝብ ላይ አደጋ አይደርስም። ህዝቡን እየፈጃችሁ እንዳላችሁ እናውቃለን። ይኸው ወንድማችን ተናግሯል ቴዲ። አመራሩን እየገደላችሁ ነው አላችሁ። እየገደል ካለው ግን ወገን መሆኑን አትርሳ። አማራ ነው እየተገደለ ያለው። ማረክን ትላለህ አልብሰህ አራት ሰባት ኦሮሞን ከፊት ለፊት አቁመህ 700 ከኋላ ቁምጣ ለባሽ እንትን ካኪ ያስለብሰህ እንዴት እንደዚህ ይሆናል? ኧረ ይሄ እብደታችሁ ልክ የለውም። ኧረ ተው አያስኬዳችሁም። የራሳችሁን ቁጥር ነው እየቀነሳችሁ ያላችሁ። ተው። ህዝቡ እንደሆነ ህዝቡን ግራ አጋብታችኋል። ይሄን detail እንትን ከማለት በፊት በመጨረሻው መንግስት እኛ by the way ዲያስፖራው እስከምትንከባለሉ ነው የምንጠብቀው፣ እስከምትንከባለሉ ማለት ነው። ሰላም ያልፈለጋችሁ፣ ሰላም እንዲወርድ ያልፈለጋችሁ፣ ከጀርባ ሳንቲም እያዋጣችሁ ይሄን ህዝብ የምታጋጩ እመኑን ገና ትንከባለላላችሁ። እንደ ህወሓት አሜሪካ ጎዳና ላይ ስትንከባለሉ ማየት የኛ ምኞት ነው። እኛ ግን ለሰላም፣ ለአማራ ህዝብ ሰላም፣ ለሁለንተናዊ ለውጥ ዛሬም ነገም እንሰራለን። ኢትዮጵያ አገራችንን በሰላምና በፍቅር በጋራ እናኖራታለን። አመሰግናለሁ።
Okay፣ የቡኖ የመንግስት ደጋፊ ነው እንደምታውቁት፣ እንደ አንድ የብልጽግና ደጋፊ የሚያምንበትን የሚደግፈውን የፓርቲውን አቋም ነው እየተናገረ ያለው። በሌላ አባባል ይህ አሁን ሲናገር የሰማችሁት ሰው ብልጽግና ነው ማለት ነው። ብልጽግና ነው አሁን የተናገራችሁ። Comment ላይ ያላችሁ ሰምታችኋል። የተናገረው ሰውዬ ብልጽግና ነው። እንደዛ ነው ማድመጥ ያለባችሁ ለማለት ነው። እሺ፣ አንድ ግን ስትናገር በደንብ ግራ የገባኝ ነገር አመራር የላቸውም ምናምን ብላል፣ መሪ የላቸውም ምንም እዚህ ምን ብላል። ጠቅላይ ሚኒስትሩ ደግሞ እንደራደራለን ሲሉ ሰምቻለሁ። መሪ ከሌላቸው ታዲያ ከማን ጋር ነው የምትደራደሩት? በሚቀጥለው ዞሮ ሲመጣ text የምታደርግን ከሆነ አድርገህ እንደዚህ አይነት ነገሮች ለመማማር ነው ለመማማር። መሪ ከሌላቸው፣ አጀንዳ ከሌላቸው፣ የተበታተኑ ኃይል ከሆኑ፣ ካላስጨነቁ፣ ውስጥ ውስጡን የተነጋገርን ነው public ላይ ማንናገር ጫና እንዳይደርስባቸው ነው የምትለው። ከማን ጋ ነው የምታወራው? የምትነጋገረው ከማን ጋ ነው? ከነማን ጋ ነው እያወራ ያለው ጠቅላይ ሚኒስትሩ?
መመለስ ይቻላል ወይስ
ዞሮ ሲመጣ እሺ፣ አንተ 7 ደቂቃ አለ።
እሺ፣ አመሰግናለሁ። ምናልባት ያው ሀሳቡ እንዳይራራቅ ቅርብ ሰዓት ላይ ካነሳቸው ሀሳቦች ተነስቼ ወደ ሌላኛው እሸጋግራለሁ ማለት ነው። ምናልባትም መከላከያ ቤት እየሰራ ነው የሚል የሚያስቅ ነገር ሰምቻለሁ እና በአንጻሩ በከባድ መሳሪያዎች በሙሉ ተጠቅሞ በድሮን ጭምር ቤት ሲያፈርስ፣ ትምህርት ቤት ሲያፈርስ፣ ሆስፒታል ሲያፈርስ ነው ያየነው። እና እዚህ ጋር ዝም ብሎ ለፖለቲካ ትርፍ ሲባል ማይመስል ነገር እና ማይታመን ነገር ባናወራ ጥሩ ነው። ሌላኛው የራሳችሁን ቁጥር እየቀነሳችሁ ነው የሚል ነገር ነካ አድርጓል እና it all matter ስለነሱ የአማራን ቁጥር መቀነስ እና ትልቁ issue ኣቸው ስለሆነ ነው አሁን አምልጦት የተናገረው እና ለዛም ነው በጅምላ የሚጨፈጭፉ ያሉት ማለት ነው። በድሮንም በምን የሚጨፈጭፉት it's a matter of ቁጥር ቅነሳ የሌሎቹንም ቢሆን ማለት ነው። Majority ዎችን minority ለማድረግ ወጥረው እየሰሩ ስላሉ ማለት ነው። ሌላኛው ዲያስፖራዎች ትንከባለላላችሁ የሚል ሀሳብ አንስቶ ነበረ። ምናልባት ዲያስፖራ ወንድም እህቶቼ ከመንከባለላቸው በፊት እናንተም ልትንከባለሉ እንደምትችሉ ብታስብ ጥሩ ነው። እሱ ላይም አስብበት። ሌላኛው ከቤት ወደ ተነሱ ሀሳቦች ስመለስ የጠቅላይ ሚኒስትሩ ከአንድ ብሔረሰብ ስለሆኑ እሳቸው dominant ሆነው በአንድ ላይ ጠቅልለው ይዘውታል ብሎ ከሚያስብ ሰው ጋር መደራደርም ፖለቲካ መስራት ይከብደናል የሚል ሀሳብ ተነስቶ ነበር ቅድም ላይ። እና ምናልባትም እኛም የአንድ ግለሰብ dominant መኖሩን ወይም ከማያምኑ ሰዎች ጋር መደራደር ይከብዳል። ምክንያቱም ከመጀመሪያውንም የኢትዮጵያን ፖለቲካ በደንብ ተረድተዋል ብለን አናስብም። ምክንያቱም currently እየሆነ ያለው fact ኡ እሱ ስለሆነ ማለት ነው። ለምን እንደዛ አላችሁ የሚል ሰው ካለ ያው ጠቅላይ ሚኒስትሩ ፈላጭ ቆራጭ ስለሆኑ ብቻ ብዬ አልልህም። ምክንያቱም officially እንደተናገሩት ከሆነ የኔ ንግግር ህግ ነው ብለዋል። የኔ ንግግር ህግ ነው። በዚሁ አጋጣሚ ምናልባት ለብልጽግና ሰዎች አንድ ጥያቄ ልጠይቅ። ኢትዮጵያ የራሷ የሆነ foreign policy አላት ወይ? ምንድን ነው foreign policy? የሀገራችን national interest ምንድን ነው? በእኔ አረዳድ እስካሁን ድረስ ባየሁት የሀገራችን እንደ ፖሊሲ የሚያገለግለው የጠቅላይ ሚኒስትሩ ንግግር ሲሆን እንደ national interest የሚያገለግለው የጠቅላይ ሚኒስትሩ ፍላጎት ነው። የኢትዮጵያም ሆነ የህዝቧ ፍላጎት አይደለም። So የአንድ ግለሰብ dominance አለ ማለት ስንል በዛ መልኩ እንዲረዱኝ እፈልጋለሁ ማለት ነው። በዛውም ቢመልሱልኝ foreign policy አላት፣ national interest ቷ የሚታወቀ ነው፣ state ተደርጓል። ያንን በዛ ላይ based ሆነን ነው ሀገራችንንም መንግስትንም የገነባ ነው ካሉ ያንን ቢነግሩን ጥሩ ነው። ሌላኛው የጠቅላይ ሚኒስትሩ ቃል ህግ ሆኖ ያገለገለ እንዳለ የምናውቀው officially እሳቸው በቃላቸው የተናገሯቸው ነገሮች በሙሉ ሲፈጸሙ እያየን ነው። ከዛ መሀልም እንደ ምሳሌ መጥቀስ ኦርቶዶክስን እምነትና እስልምናን የሀገር እድገት ጸር ናቸው ብለው ተናግረዋል። ለምን ተናገሩ? ለምንስ እንደዛ ማለት አስፈለገ? ለማን ምን መልእክት እያስተላለፉ ነው? ምናልባትም እንደሚናገሩት ከሆነ ጫካ ላለው ብልጽግና መልእክት እያስተላለፉ ይመስለኛል። እሳቸው እንደዛ ካሉ በኋላ አሁን በቅርቡ በደራም የተጨፈጨፉት የእስልምና አባት በየቦታው ደብረ ዘይት፣ ናዝሬት ምናምን በየቦታው ሲጨፈጨፉ የነበሩ አባቶች፣ ካህናት እነሱም በሙሉ በዚህ ውስጥ አካትተዋለሁ ማለት ነው። ይህንን ስንል ምን ለማለት ነው? በአንድ ሀገር ላይ ሶስት actor ኦች ነው የሚኖሩት። Always three actors። የመጀመሪያ actor የ state actor የምንለው which means የመንግስት መዋቅር የመንግስት structure ያለበት ማለት ነው። ሁለተኛው non state actors የምንላቸው ነፃ ተቋማት እና NGOs ሌላ አካላቶች ማለት ነው። ሶስተኛው individual actors ነው የሚኖሩት። Individual actors ማለት እንደ ጠቅላይ ሚኒስተሩ አይነት ግለሰቦች፣ አምባገነኖች ማለት ነው። በቀደምቱ ከሄድን ደግሞ እንደነ ሂትለር አይነት ግለሰቦች ናቸው individual actors የሚባለው። So በአሁን በሀገራችን ባለው አካሄድ individual actors የአንድ individual የአንድ ግለሰብ interest ከሀገር interest ከህዝብ interest የሚበልጥበት፣ የአንድ ሀገር የአንድ ግለሰብ ንግግር እና ቃል ከኢትዮጵያ ከህጎች ሁሉ የበላይ ከሆነው ከህገ መንግስት ሁሉ በላይ ሆኖ የሚከበርበትና የሚፈጸምበት ሀገርና ሁኔታ ውስጥ ነው። ስለዚህ ይህንን መረዳት ያስፈልጋል። ይህንን ካልተረዳህና የአንድ ግለሰብ dominancy እና የአንድ ግለሰብ የበላይነትና ተጽዕኖና ፍላጎት እየተጠበቀ መሆኑን ያላመነ ፖለቲከኛ ከሱ ጋር መነጋገር ራሱ ይከብዳል። ምክንያቱም practically የሆነ ያለውን ነገር እንጂ የምናየው written የሆነው ወይም ተጽፎ የተቀመጠውን አይደለም። እንደ ህገ መንግስትማ ተጽፎ የተቀመጡ ብዙ history ዎች አሉ፣ ብዙ ታሪኮች አሉ የተዘረዘሩ፣ ሲፈጸሙ ግን አላየንም። ሲጣሱም እያየን ያለ ነው በአንድ ግለሰብ ቃል ነው ሲጣሱ ያየነው። ህገ መንግስት ሲጣስ የፓርላማ አባል እንደፈለገ በአንድ ቃል እሰሩት ይታሰራል፣ ፍቱት ይፈታል፣ ግደሉት ይገደላል፣ ተኩስ ይተኮሳል። So ምንም አይነት ቅድመ ሁኔታዎች ሳይኖሩ፣ የህግ አግባብ ሳይኖር የሚፈጸሙ ነገሮች ኢትዮጵያ ውስጥ በአንድ ግለሰብ ፍላጎትና ፍቃድ ላይ ተመስርተው ስለሚከናወኑ የአንድ ግለሰብ የበላይነት አለ ብለን እንላለን። የዛ ግለሰብ የበላይነት ደግሞ የመጣበትን ማህበረሰብ በስሩ አድርጎ የሚንቀሳቀስ ከሆነ already officially directly የሚሆን indirectly የዛ ማህበረሰብ ፍላጎት እንደፈለገ ሊያስፈጽም የሚችልበት አቅም ይኖረዋል። አስፈጽሟል አላስፈጸመም ሌላ ነገር ነው። ነገር ግን አስፈጽሟል አላስፈጸመም እንዳልኩ እሱ ሌላ ጥያቄ ሆኖ እንዳለ ሆኖ easily ግን በፈለገ ሰዓት የማስፈጸም አቅም አለው ማለት ነው። ስለዚህ በዚህ አንጻር ተነስተን የአንድ አካባቢ የበላይነት አለ ልንል እንችላለን ብዬ አስባለሁ። አመሰግናለሁ ወንድም አለም፣ ተመልሼ እመጣለሁ።
Thank you አንቴ። ከሀገር ውጭ ያላችሁ ዲያስፖራዎች አንድ ጥያቄ አለኝ፣ እያሰባችሁ እንድትቆዩበት ነው። የምንኖረው ከሀገር ውጭ ነው። በምንኖርበት ሀገር ቴክኖሎጂውን እናያለን፣ ስልጣኔውን እናያለን፣ የተሻለ ዲሞክራሲ ውስጥ ያለ ነው። የተሻለ ምግብ እንበላለን፣ የተሻለ መኪና እንነዳለን። የፖለቲካ ስርዓታቸውን እያየን ነው። አንተነህ ራያ ቴዲ ሆነን መተን በቴዲነታችን በሚያስተናግዱን ሀገር ላይ ነው ያለነው። መላ ኢትዮጵያ ሶሻሊስት ፓርቲ መኢሶን የሚባል ፓርቲ ታውቃላችኋል። በደርግ ጊዜ የተቋቋመ፣ በጀዋናዊ ጊዜ የተቋቋመ ፓርቲ ነው። የነ ኃይሌ ፊዳ ማለት ነው። የወዛደሮች ሊግ የነ ዶክተር ሰናይ ልኬ ፓርቲ ነው። እነ ብርሃነ መስቀል አውሮፕላን ጠልፈው አልጄሪያ ላይ ያሉ ተማሪዎች፣ ኢትዮጵያውያን ተማሪዎች ደብዳቤ ተጻጽፈው ለሀገራቸው ይበጃል ያሉትን ፓርቲ መስርተው ወደ ሀገር ቤት የገቡት። ዘርን ሳትጠራ፣ ብሔርን ሳትጠራ፣ ሌላውንም ብሔር ሳታንቋሽሽ ከሀገር ውጭ ያለ ኢትዮጵያዊ እንዴት ነው ምርጥ ፓርቲ መስርተን መንግስት ልንጥል የምንችለው? እንዴት ነው መሬት ላይ ላለው ህዝብ እፎይታ ማምጣት የምንችለው? በሀሳብ ላይ የተመሰረተ አንድ ወጥ ፓርቲ መስርተን ወደ መሬት አውርደን ከሀገር ውጭ ያየነውን ነገር ወደ ሀገራችን ይዘን ስለመግባት የምናስበው እንዴት ነው? ከሀገር ውጭ ሆነን አማራ፣ ኦሮሞ፣ ትግራይ ምናምን ካለንማ ያው ውሃ ቅዳ ውሃ መልሰው እና አቦይ ስብሐት የከሸፈባቸውን መንገድ መከተል አይደለም ወይ? እና ይሄን እንዴት ነው አላሰባችሁም ወይ? የሆነ ፓርቲ ይዞ ስለመግባት ብሔር ማንቋሸሽ ብሔሩንም አይጠራም። ብሔሮች ግን ተበድሏል፣ መብታቸው መከበር አለበት ብሎ የሚያስብ፣ በታሪክ አጋጣሚ እንደ group የምናወራ ከሆነ የሴቶች መብት፣ የህፃናት መብት፣ የወጣቶች መብት እንደ group የእነሱ ሊከበርላቸው ይገባል። በታሪክ አጋጣሚ በደል የደረሰባቸው ስብስቦች ካሉ እነሱ ሊከበርላቸው ይገባል። ነገር ግን በሀሳብና በሀሳብ ላይ ብቻ ተናበን ኦሮሞ ሆነ አማራ፣ ትግራይ ሆነ I don't care, we don't care ተባብለን ምርጥ የውጭ ጉዳይ ፖሊሲ ያለው፣ ምርጥ ኢኮኖሚ ፖሊሲ ያለው፣ ምርጥ ርዕዮተ ዓለም ያለው መች ነው ደረጃውን የጠበቀ ፓርቲ ይዘን ወደ ሀገር ቤት የምንገባው? ይህን የጠየቃችሁ እንድትቆዩ ለማለት ያህል ነው። Just የቤት ስራ ስለመስጠት ያህል ነው። እሺ ወደ ራያ ወደ አንተ ልምጣ። 7 ደቂቃ አለው ወንድሜ።
ይሰማል አይደለም?
ኔትወርክ ቀይ
ተመሳሳይ ሀሳብ።
ኔትወርክ ቀይ ነው ራያ።
አይሰማም?
እስኪ አውራ።
አይሰማም? አይሰማም?
አሁን ይሻላል። ቀጥል።
አይሰማም?
አሁን ቀጥል ቀጥል። ይሰማል።
በጣም ጥሩ። ሁለት ወንድሞች የሆነ ሀሳብ አምጥተዋል። አንድ ሁለቱም እንደ ምን ይላሉ?
መንግስትን ትቃወማላችሁ፣ ግን የምትቃወሙት superficial ነው እንጂ በደንብ አትቃወሙም። እኛ እንደምንፈልገው እኛ በምናካሄደው መንገድ አላየንም የሚሉ አሉ። ሌላ ትጨፈጭፋላችሁ። ይኸውልህ ወንድም፣ ኦላ ይጨፈጭፋል ብለህ ካሰብክ ይህ ኦላ ማርስ ላይ አይደለም፣ እዚህ ውጭም አለ። እሱን ወክሎ ውጭ የሚሰሩ። ለህዝብ ጉዳት የምታስብ ከሆነ impartial investigation ውጭ ነው ያለውና ያንተ ወገን የጠፋውና ስራበት፣ practically ስራበት። ዝም ብሎ በአንድ ሙቀጫ ከሌላው ጋር ለመደመር ከሆነ ግን እሱ ፖለቲካ አይሆንም። ይሄ both side እንደዛ 2019 አብዛኛው የኢትዮጵያ ህዝብ ከአብይ ጋር ሲጨፍር የትግራይ ጦርነት ሳይነሳ በፊት ወደ ምክር ቤት ሳይገባ በጉጂና በወለጋ ላይ illegal command post ሲጣል እዚህ ውጭ ያሉት ጥሩ አረጋ ብዬ ይሄ ኦነግ መጥፋት አለበት በ2 ሳምንት ብሎ ሲጨፍሩ የነበሩ ሰዎች የኛ የጉጂ ህዝብና የወለጋ ህዝብ በዛ illegal command post የከፈለውን ዋጋ እኛ እናውቃለን። ለሽርሽር አይደለም ማለት ነው ከአብይ ጋር የምንታገለው። አንድ ይሄ እኛ ላይ ትርክት ደረሰ፣ እናንተ ላይም ትርክት ይመጣል። ይህ ትርክት ጉዳይ ከተነሳ ከ15 20 ጀምሮ ትርክት ሲሰራብን ነበረ። ይህንን የተሰራብንን ትርክት ለብሰነው ሞቀነው ለ400 500 ዓመት ኖረንበታል። You know it, I know it። እንዴት እንደተባለ አንዴ በፖርቹጋል አንዴ በሌላው ሲሰራብን ነበረ። ለትርክቱ ሳይሆን አብይ ሌላውን ያጠፋልናል፣ ሌላው መሪ መኖር የለበትም፣ አብይን ይዘን ሌሎችን እንጨፈልቃለን ብለን የሆነ የ political ራዕይ ይዘን አሁን አብይ ያ ራዕያችን ሲከሽፍ ሌሎችን ተጠያቂ ለማድረግ ትንሽ ሞራል እንዴት ይመጣል? ኦነግ እኮ ቢያንስ አንድ 50 ዓመት ዕድሜ ያለው ነው። ትናንትና ከአብይ ጋር የመጣ አይደለም። Clear የሆነ locally ም ለህዝባችን internationally ም የምንከተለው መንገድ አለ። ስለዚህ አንድም ናችሁ ሁለትም ናችሁ የሚለው ፖለቲካ ውሃ አይቋጥርም። እንደዛ ለምታስቡ ከአብይ ጋር ሆናችሁ ልታጠፉን ነበረ። በትግላችን የተረፍነው። This reality። ይሄ ጉጂና ወለጋ ሊናገር ይችላል። አብይ ወለጋ ከሄድኩ እሞታለሁ እስኪል ድረስ እና ይሄንን ነው የምለው። ሌላው አንተ ቴዲ ደቂቃ ካለኝ ውጪ ተደራጅቶ ሀገር ቤት መግባት possibility ቢኖርም ውጤት አያመጣም። ትግል በባሎን አይላክም። ትግል ከ grass root ነው የሚመጣው። ከዛ እዛ ውስጥ ሆኖ ሀሳብ ያመነጨ ሰው ነው ያንን ህዝብ ማደራጀት የሚችለው። ምክንያቱም ሁለት ዜግነት ነው ያለን። Traditional home ም እናስባለን፣ የውጭ ፓስፖርት ይዘናል። ብዙ limitation አለ ማለት ነው። በተለይ መንግስት በውጭ ጋር እሱን የሚደግፉ ካሉ ማጅራት ይሉሃል ማለት ነው። ከውጭ ይሄን ያህል የሚመጣ ነገር የለም። በኢትዮጵያ ውስጥ ሁለት እንትኖች አሉ። ይሄ አሁን በኢትዮጵያ ውስጥ የሚካሄደውን እንደ ምናብ የሆነባቸው ያላሰቡት ነገር በፖለቲካ ያዩት ይህን እውነታ face ማድረግ ያቃታቸው መልሶ መልሶ ደርግም ምናምንም ለኛ የሚሰጡ እንደዛ ከሆነ ሱልጣን መጋሳ የአፄ ልብነ ድንግልም ሚስት እኮ ኦሮሞ ነች። ከዛን ጀምር የቴዎድሮስ ሚስት ኦሮሞ ነች። የምኒልክ ሚስትም ኦሮሞ ነች።
ከዛ ቢሰጠን ያኔ እንደዛ ነው ማለት ነው። በጋብቻ አምቻ ከሆነ እንደዛ አይመስለኝም ግን እና ይኸውላችሁ stand ኣችንን clear እናርግ። የአማራ ልጆች clear የአማራን ፖለቲካ አምጡና እኛ የኦሮሞ ፖለቲካ በኢትዮጵያ ውስጥ ምን እንደሆነ ይኖረናል። ኢትዮጵያ ግን የሁላችንም ነች። ሌሎችን እየገፉ የምትኖር ኢትዮጵያ አትኖርም ካሁን በኋላ። I am 100% sure. Thank you.
እስኪ ጠይቁልኝ ርቃ ሳትሄድ እቴጌ ተዋበች ሚስት ናት ገረድ። እስከ ዛሬ ድረስ እቴጌ ተዋበች ኦሮሞ መሆናቸውን አላውቅም ነበር። እስኪ እንግዲህ እሺ፣ የአፄ ቴዎድሮስ ባለቤት ናቸው። በነገራችን ላይ እሳቸውን ሞት ተከትለው ስቅስቅ ብለው ነው ያነቡት። ሚስት ናት ገረድ እስከ ማለት የደረሱላት ሚስታቸው ኦሮሞ ናት ብለውናል። ራያ። እሺ፣ እሱ ዋና ጉዳያችን አይደለም። የሆነ ሆኖ ወደ ዩናይትድ አማራ ሄዳለሁ። 7 ደቂቃ አለው ወንድሜ።
Okay፣ አመሰግናለሁ። አይ፣ እኔ ኦሮሞ ቢሆኑ ችግር የለውም። ምንም ይሄ ዝም ብሎ ሁሉም የኛ ነው ከሚለው መንፈስ አይሆን እንጂ ችግር አለው ብዬ አላምንም። በዛ መልኩ ቢያዩ ጥሩ ነው። ግን ቅድም አንተ misquote ያደረግከኝ ነገርም አለ። እያንዳንዱ የፖለቲካ ድርጅት ቴዲ ለይምሰል ወይም ደግሞ አሁን pressure ኡ ስለበዛ ኃላፊነቱን ሳይወስድና ተጠያቂነት ሳይኖረው የጋራ እንትን እንዲኖረን ብለን የምናደርገው ነገር ጠቀሜታ ስለሌለው ነው ያልኩት። ከዛ ውጭ ግን የኦሮሞ ሕዝብ ችግር ፈጥሯል እያልኩኝ አይደለም፣ በጭራሽ እሱ አይደለም። ስለ ኦሮሞ ሕዝብ ለምሳሌ ስለ አማራ ላነሳ፣ በአማራ ሕዝብ ላይ የሚደረገው ትግል ሁሉ እኛ የአማራ ሕዝብ ይሄን አላደረገም ብለን እንከራከራለን። Okay፣ መንግስትን ደግፈን ግን አይደለም። እነዚህም በኦሮሞ ሕዝብ የሚታገሉ ሰዎች ይሄ ስርዓት የሚፈጽመውን ግፍና በደል በህዝባችን ስም አታድርግ ብሎ መናገር ይኖርባቸዋል ነው እያልኩ ያለሁት። የተናገርኩትም ያንን ነው። የኛ የሐሰት ትርክት የደረሰብን ጣጣ ዛሬም ደግሞ ነገ ከነገ ወዲያ በዚህ ህዝብ ላይ እንዲህ አይነት ነገሮች እንዳይመጣ ዛሬኑ መከላከል ይኖርባቸዋል ነው። መንግስትን ለመቃወም ንጹሐን ህዝብን መግደል አለብህ ሆነ ተቃዋሚ ሆነ።
Pause ላድርገው፣ እሱ ጋር sorry፣ pause ላድርገው፣ በቂ ደቂቃ ስታለ pause ላድርገው። አንተስ ፖለቲካን ስትሰራ ኦሮሞማ የሚለውን ነገር ከአንደበት ላይ delete ማድረግ አለብህ ወይስ የለብህም? አንተ ያን ሳታደርግ እንዴት እነሱ ከዚህ መንግስት ጋር ይሄን በእኛ በስማችን አታርግ ብለው እንዲሉ ይጠብቃል? ቀድሞ የጀመረው ማን ነው? እሱ ወደ ክርክር ይወስደናል። ግን ባላንጣዎችም ፖለቲካችሁን ስትሰሩ ስህተት የለባችሁም ወይ? ኦሮሞማ እመጣልሃለሁ ካልከው
ማን ያለው እሱ?
አንተን ማለት አይደለም። እንዲህ አይነት ንግግሮች ተገቢ ናቸው ብለህ ታስባለህ?
አይደለማ። አሁን እዚህ
ማዳጋስካር ከታለሁ፣ ሂድ ወደ ማዳጋስካር እንዲህ አደርጋለሁ የሚሉ ንግግሮች ሳይወዱ በግዳቸው ከዚህ መንግስት ጋር ደገፉትም አልደገፉትም እንዲቆሙ አያደርጋቸውም። ይሄስ መስተካከል የለበትም ነው እያልኩ ያሉት።
ቴዲ አሁን
አልገባብም። ከዚህ በኋላ አልገባብም። ደቂቃው ለአንተ ነው። ዩናይትድ አማራ sorry።
Okay፣ ቅድም ሸርፈብኛል። በኋላ ሰምቼዋለሁ። አንተ ካወራ በኋላ ነው የሰማሁት ድምፁን። ቴዲ፣ እኛ የምናወራው እዚህ መድረክ በተነሳ ጉዳይ ላይ ነው። እዚህ ቤት በተነሳ ጉዳይ ላይ፣ ሌላ ቦታ በተወሩ ነገሮች ላይ ካመጣ ነውና ጀነራል በሆነ ነገሮች ያንተን ሀሳብ እቀበላለሁ። ምንም ጥያቄ የለም። የኦሮሞ ሕዝብ ኢትዮጵያዊ ነው፣ typical ኢትዮጵያዊ። በዛ ውስጥ ክርክር ውስጥ የለሁበት። እንዲህ አይነት የድንቁርና ዓለም ውስጥ አይደለም ያለ ነው። አሁን እኛ እየተፈጸመ ያለው በአማራ ሕዝብ በተፈጸመው የሐሰት ትርክት በሁለት ጎራ ያሉ ሰዎች እስቲ ስለ ኦሮሞ ነፃነት እታገላለሁ ብለህ መንግስትን መቃወም ሲገባ የአማራ ንጹሐኖችን መግደል ምን ማለት ነው? እሱን እኮ መቃወም አለበት፣ ኃላፊነት መውሰድ አለበት እኮ አንድ የፖለቲካ ድርጅት። የግድ መንግስትን ስለተቃወመ ወገኔ፣ ዘመዴ፣ አጋሬ ላደርገው አልችልም። እሱም ትግል በሚያካሄድበት ጊዜ የሚፈጽማቸውን ነገሮች ኃላፊነት መውሰድ ስላለበት ማለት ነው። ነገ መንግስት ይሆናል አይሆንም፣ እሱ ሌላ ጉዳይ ሆኖ መንግስትን መቃወም የአማራ ንጹሐኖችን ማሳረድ ሊያመጣ አይችልም። እንዴ ይሄን እኮ ነው እየተቃወመ ያለው። ኃላፊነት መውሰድ አለበት እያንዳንዱ ነው። ሁለተኛ መንግስት የሚባለው አካል በኦሮሞ ህዝብ ስም የሚነግድ ከሆነ መቃወም ያለባቸው የኦሮሞ ተወላጅ ናቸው። በመጀመሪያ ደረጃ ትክክል አይደለም፣ በህዝባችን አትነግድ ብለን ነፍሱን ይማረው እንጂ ብአዴን ቢኖር ብአዴን የሚባለው አካል ከመሞቱ በፊት ህዝቦችን ቢበድል እኮ በአማራ ስም አንተ በአማራ ስም ይሄን ማድረግ አትችልም የምንለው ቀድመን እኛ ነን እኮ አትችልም የምንለው። አሁንም ቢሆን የአማራ ትግል ይሄ ሁሉ መከራ እየደረሰበት የአማራ ትግል አንድ ንጹሃን ከአማራ ትውልድ ውጭ የሆኑ ሰዎችን፣ ህዝቦችን ሲነካ ማንም ይቀበል የለም። አልነካም እስካሁን ድረስ። በዘር ማንነታቸው ያተኮረ ትግልም የለንም በአማራ ትግል ውስጥ ማለት ነው። So ይሄንን የመከላከልና የማድረግ የነሱ ኃላፊነት ስለሆነ ነው። ምክንያቱም ለኦሮሞ ህዝብ ቆሜያለሁ እስካለ በኦሮሞ ህዝብ የሚሸቀጡ ሸቀጦችን መከላከል ስላለባቸው እያሳሰብኩ ያለው። አሁን ወንድም የምንለው ገለልተኛ ሀሳብ ያጣራ፣ እሱ ሌላ ጉዳይ ነው። ገለልተኛ ያጣራ ብለን እኮ እንዳንሄድ መንግስት ተብዬውን ገለልተኛ ያስገባ ራሳቸው የውሸት ነው እንጂ ፈቃደኛ አይሆኑም። የማይሆን ነገር፣ የማይተገበር ነገር ነው እያወራን ያለ ነው። ነገ ከነገ ወዲያ እኮ እሱ የሚቀር አይደለም፣ እንዲሁ ነው የሚቀር አይደለም። እያንዳንዳችን በሰራነው ስራ ልክ የምንጠየቅበት ጊዜ ስለሚመጣ እሱን ታሳቢ ማድረግ ነው። ከዛ ውጭ ግን ወለጋ እየተፈጸመ ያለው ግፍና በደል ይሄን ሁሉ መንግስት ሸኔ ነው ኦነግ ነው ይላል፣ እነሱ ደግሞ መንግስት ናቸው ይላሉ። ንጹሐን አማሮች በዘር ማንነታቸው ነው የታረዱት። ይሄን መጠየቅና ማሳሰብ አለብን። ዛሬ በረሃ ያለው መሳሪያ ያነሳው አካል ነገ መንግስት ሊሆን አይደል የሚታገለው? ከዚሁ እየነገር ነው የምንሄደው። እየፈጸምከ ያለው ግፍና በደል clearly መታየት ስላለበት ብለን እናገራለን። በህዝቦች መካከል እየተፈጸመ ያለውን ነገር ነው። So ይሄ ማለት ለስጋት ነው፣ ጠላት ለመቀነስ ብዬ እየጨፈጨፈ በዚህ ሰዓት ላይ አይ ችግር የለም ብዬ ቅቤ አልቀባውም። ምክንያቱ ከዚህ የባሰ ነገር ሊመጣብኝ ስለማይችል እና ይሄ ታሳቢ እንዲደረግ አሳስባለሁ። በተረፈ ግን ቅድም ወንድሜ ጥሩ ነገር አመጥቷል። እኛ እንደ ኦሮሞ ታጋዮች የራሳችን ሀሳብ ይዘን እንቅረብና አማሮችም ወይም ሌሎችም በኢትዮጵያ ጉዳይ ላይ የምትነጋገሩ መቅረብ እንችላለን የሚለው ይሄ ቅዱስ ሀሳብ፣ ጥሩ ሀሳብ። ነገር ግን ይህን ስናደርግ ግን clear በሆነ ነገር ነው፣ ንጹሐን ህዝቦችን በማይነካ መልኩ የሚደረግ ትግል ከሆነ ብቻ። እኔ መንግስትን ለመቃወም ንጹህን የኦሮሞን ህዝብ ለምንድን ነው attack ማድረግ ነው? ምንም የማያውቀውን ከፖለቲካ ጋር ያልተገናኘውን ህዝብ ለምን አርደዋለሁ? ለምን ገድለዋለሁ? ለምን አፈናቅለዋለሁ? ይሄ ተጠያቂነት ሊኖረኝ ይገባል ነው። ለነፃነት የታገልኩኝ ህዝቦችን አላጠቃም። ለነፃነት እየተበድያለሁ ብዬ እየታገልኩኝ ህዝብን ልበድል አልችልም ነው። ይሄ በደንብ ሊታይ ይገባዋል ያስባል። አንተ እንዳልከው ቅድም መቼ ነው ዲያስፖራው እንደ ቀደምት ሰዎች ፓርቲ መስርቶ ወደ ሀገር ውስጥ የሚገባው? ያ ዘመን ሌላ ዘመን ነው የኔ ጌታ። በዛ ዘመን ኢትዮጵያ ተሰርታ አልቃ በብሔር ያልተከፋፈለች ሀገር ነበረች። ምንም እንኳን ስርዓቱን ለመጣል የተደረገው ትግል ቢኖርም እንኳን ኢትዮጵያ በዚህ ደረጃ በዘረኝነት ውስጥ የገባችና የተከፋፈለች በህግ የጸደቀ እንዲህ አይነት ዘረኝነት አልነበረም። ስለዚህ ምቹ ነገር ነበር። አያቶቻችን በሰሯት ሀገር ላይ ተስተካክለው ወደ ዲሞክራሲ ለመቀየር የነበረ ግብ ግብ ነበር። ለዛውም ያለ አዋቂዎች አዋቂ ሆነው መጥተው ሶሻሊዝም ይዘው ስለገቡ በተወሰነ ደረጃ አንድነት ፓርቲ የሚመስል እና ኢትዮጵያ የሚመስል ስም ይዘው ገብተዋል። ነገር ግን እነሱ ራሳቸው ናቸው ይህን ዘረኝነት እዚህ ተክለው የሄዱት እና ይህን ሐሰት ትርክት የተረኩት ራሳቸው ናቸው ይመስላሉ። ኢትዮጵያዊ ድርጅት የፈጠሩ እንጂ የዘር ድርጅት ነው የፈጠሩት። ኢህአፓ ብትሄድ የዘር ድርጅት ነው። መኢሶን ብትሄድ የተሻለው ከነሱ እንዲያውም መኢሶን ነው ከሌሎቹ ከአምስቱ ድርጅቶች። ሌሎች በሙሉ የዘር ድርጅቶች ናቸው። ወደ መጨረሻቸው ስትሄድም ዘራቸው ሴላቸው የዘር ድርጅት ነው የምታገኘው እና እነሱ የፈጠሩት ነገር ነው። አሁን ባለው ሁኔታ ደግሞ ይሄን ማድረግ አትችልም። ሀገሪቱ የተዘረጋችው በህግ የጸደቀችው በብሔርተኝነት አደረጃጀት ነው። ኢትዮጵያዊ ብለህ ሄደህ ብትሄድ አየር ላይ ተንሳፈህ የምትቀረው፣ ኤርፖርቱን ሊያስገባ አይችልም ራሱ ስርዓቱ መንግስቱ፣ አሁን ያለው መንግስት። So ይሄ ምንም ከነባራዊ ሁኔታ የሀገሪቱ ነባራዊ ሁኔታ ጋር ሊታይ ይገባዋል ነው። ታሽተን ታሽተን ግን ነገ ከነገ ወዲያ ወደዚህ ደረጃ እንመጣለን። እሱን አብረን የምናየው ነው የሚሆነው። በምንም ምክንያቱም አማራጭ የለንም። አንድ ሀገር ነው ያለው። በዚህ አሁን ባለንበት ሁኔታ ከቀጠልና ሀገር የምትባለዋን እንደ ሀገር ማሰብ የሚችል ጭንቅላት ሲመጣ ወደዛ ደረጃ መምጣቱ ይችል ይሆናል። አሁን ባለው ሁኔታ ግን በዘር በህግ የተደገፈ ጥላቻ፣ በህግ የታገዘ፣ okay፣ በህግ የታገዘ ሁኔታ ተፈጥሮ ግን የኢትዮጵያ አንድነት ድርጅት እና ፓርቲ ሊመሰረት ይችላል የሚል እምነት የለኝም። አሁን ባለው ሁኔታ አስቸጋሪ ነው። Thank you.
Thank you, thank you. ዩናይትድ አማራ እንደው ጊዜ ስዩሜ 7 ደቂቃ አለ።
አመሰግናለሁ ቴዲ። እኔ intellectual dishonesty ኢትዮጵያ ውስጥ ስላለ አንዳንዴ የምሰማቸው ነገሮች ያመኛል። በተለይ በዘር ጉዳይ በሚመለከት ተነስተው ታሪክን በእርግጠኝነት እነግርሃለሁ ፈልፍለው አንብበው የማያውቁ ሰዎች በድፍረት ቤተሰቦቻቸው ዘር ማንዘሮቻቸው ያላቸው አካላቶች claim ሲያደርጉ ማለት ነው። ጀግንነታቸውን claim ማለት ማድረግ ችግር የለውም።
አንድ ያደርገናል። ደማቸውን ግን claim ማድረግ ትክክል አይደለም። ያልሆነውን ማለት ነው። ትክክል አይደለም። አንዳንዴ የምንሰማው ነገር ያቀረሻል። ቅድም ወንድሜ ሲናገር ደበላልቆት ነው ያወራው። እኔ አማርኛ ለእኔ ሁለተኛ ቋንቋ ነው። So አንዳንዴ ሁላችንም በቋንቋችን መነጋገር አለብን፣ ቋንቋችን መበልጸግ አለበት ብለን የጋራ ቋንቋም ለማጥፋት እየተሯሯጥን መልሰን ደግሞ በጋራ ቋንቋ እያወራን ደግሞ መግባባት ካቃተን በጣም ከባድ ነገር ነው። ትርጓሜው የምንሰጠው ነገር ሌላ ነገር ስለሚያመጣ ማለት ነው። የምናወራው ደግሞ ፖለቲካ እንደመሆኑ መጠን የሰው ልጅ ሕይወት የሚቀጥፍ፣ መጥፎ ታሪክ የሚያስቀምጥ፣ ጠባሳ የሚያስቀምጥ በመሆኑ ማለት ነው። እኔ ያልኩት ይሄ አካል ጨፈጨፈ ብዬ የመደብኩት አካል የለም። ያንን ያስቀመጥኩት ጨዋ ስለሆንኩና የህግ ባለሙያ ስለሆንኩ benefit of doubt ስለማስቀምጥ ጣት እየተቀሳሰሩ ነው። ፊደል የቆጠረና ማንበብ የሚችል፣ ፖለቲካ ውስጥ የሚሳተፍና የሆነ አካል ደግሞ ወገን የሆነን መንግስት ማን እንደሚል ያውቃል፣ ተቃዋሚው ማን እንዳለ ደግሞ ያውቃል። So እርስ በርስ ጣት እየተቀሳሰራችሁ አትግደሉ ንጹሐንን። በጉራጌ ደም እምቀልድ ከመሰለ አልቀልድም። ነፍስ ጉዳይ ነው። ጉራጌ ነኝ፣ ያመኛል። የነፍሴ የስጋዬ የደሜ ጉዳይ ነው። ያም ባይሆን እንኳን፣ ጉራጌ ባይሆኑ እንኳን፣ አማራም ሆነ ኦሮሞ፣ ትግሬም ሆነ ማንም በእናንተ ቅጥ ያጣ ፖለቲካ ምክንያት ጣት በመቀሳሰር የሚሞት ነፍስ ካለ ያመኛል። አልተውህም፣ እነግርሃለሁ፣ እነግርሃለሁ። ያንን ትክክል አይደለም። ፖለቲካህን መስራት ካለብህ ለስልጣን ነው አይደል? መጨረሻው ስልጣን የያዘው አካል ጋር ተዋጋ፣ ተገዳደል። ድሃ ምስኪን ገበሬ ምን ያርገኝ ብለህ ነው? ጠግቦ እንኳን እኮ አንድ ቀን ይሄን አድሮ አያውቅም። በባዶ ሆዱን ሄደህ ትገለዋለህ፣ እስከ በሳት ታቃጥለዋለህ። ሳትጠራ አቤት አትበል። አቤት ካልክ ደግሞ ተወጣው ተወጣው። እመነኝ፣ 60 ነኝ 40 ነኝ ምናምን ቁጥር ትጠራለህ። ያ ቁጥር ትክክለኛ ቁጥር አይደለም፣ ዋጋ ግን ትከፍልበታለህ። እያንዳንዱ ማህበረሰቡን ወክየዋለሁ ብሎ የተደራጀውን ኃይል እረፍ ማለት መቻል አለበት። የጠፋው ነፍስ ያመኛል፣ ያንገበግበኛል። የማንም ቅርሻታም ተነስቶ ይወደኛል ምናምን ብዬ እኔ የምከተለው political correctness ለዛ ጉዳይ አልጠብቅም። ለአማራ ጮኋለሁ፣ ለኦሮሞ ጮኋለሁ፣ ለትግሬ ጮኋለሁ፣ ለጉራጌ ጮኋለሁ። ኢትዮጵያ ሰላም ካልሆነች ጉራጌ ሰላም ልታገኝ ስለማትችል የሚወድወድ የኢትዮጵያ ሀብትና ንብረት ነው። ኢትዮጵያ ውስጥ ሰላም ስለሌለ ጉራጌ ነግዶ መግባት አይችልም፣ መንቀሳቀስ አይችልም። አማራውም the same thing። የሀገር ሰላም መጠበቅ አለበት። የምናወራው በመርህ ነው ወይስ ያለው reality ነው ያልኩት ቅድም ለዛ ነው። Reality የምናወራ ከሆነ ሀቅን ክደን የትም መሄድ አንችልም። በፖለቲካ እየነገዳችሁ፣ በፖለቲካ እየሸቀጣችሁ ያላችሁ ሰዎች ልትኖሩ ትችላላችሁ። እኔ እዛ ውስጥ የለሁበትም። እኔ ነፍስ ለማዳን ነው፣ ሀገር ለማዳን ነው፣ ህዝብ ለማዳን ነው። ለቀጣይ ትውልድ የሚሆን ተስፋ ያላት ሀገር እንዲኖረን በመፈለግ ነው፣ ሌላ ነገር አይደለም። ቴዲ፣ እኔ ካንተ የምለየው ቅድም ያልከው እኔ ኦሮሞ የሚወክል የኦሮሞ መንግስት አለ ብዬ አላቅም። ኦሮሞ በ G word መጠራት አለበት ብዬም አላምንም። አሁን ያለው የኦሮሙማ መንግስት ነው ብዬ አላምንም። ነገር ግን ፕሮፌሰር አሰፋ ጃለታ ስለ ኦሮሙማ የተናገረው አለ። ስለ ኦሮሙማ መንግስት ያመጣው ወንድሜ ጓደኛዬ ነው፣ ኤርሚያስ ለገሰ ዋቅጅራ ነው። Political shift ሊኖር ይችላል። ያም ሆኖ ግን እኔ ያንን አልተጠቀምኩም አንድም ቀን። መላው የኢትዮጵያ ሕዝብ ይጠቀማል ማለት አይደለም። የኦሮሙማ መንግስት አለ ብሎ ብዙ ጊዜ የተናገረው ደግሞ ኢትዮ 360 ነው። እነዚህ አካላቶች ግን ኢትዮጵያውያንን ይወክላሉ።
በኢትዮጵያዊነት የሚደራጁ አካላቶችን ይወክላሉ ብዬ ደግሞ አላምን፣ መወሰድ የለበትም። ግን በአጠቃላይ እንደዚህ አይነት ነገር የሚጠቀሙ ትክክል አይደለም፣ ቢታረም ይሻላል። At least ለመቀራረብ ጥሩ ሀሳብ ነው። ጥሩ ሀሳብ ነው። At least እንድንቀራረብ አንዳንድ ነገሮች ትተን መሆን አለበት። ያም ሆኖ ግን ፕሮፌሰር አሰፋ ጃለታ ያስቀመጣቸው ብዙ መጽሐፍ ነው የጻፈው። I have them። ሌሎቹን ተቀብለ የሆነ ነገር የምታውበት አብረ ስትሰባሰብ ደግሞ ኦሮሙማ ማለት እሱ ለማስቀጠል ነው እያለ የሚናገረው ማን ነው? ሽመልስ አብዲሳ። እሱ ጋር ጣትህን ቀስር፣ አጠገብ ያለው ይቀድመሃል። ሌላውን አንገት ለማስ there is no ወደፊት መራመድ አንችልም። በእንደዛ አይነት መንገድ ወደፊት መራመድ አንችልም። መቼ ነው የሰለጠነ ፖለቲካ ወደ ኢትዮጵያ የምናራምደው? ሰላም፣ ፍትህ፣ እኩልነት፣ ነፃነት በሌለበት ሀገር ውጭም ሆነ ሀገር ውስጥም ብትደራጅ ያንን የምትፈልገው አይነት ፓርቲ ወደ ሀገር ውስጥ ማስገባት አትችልም። አንደኛ በውጭ ሀገር ያለነው ደጋፊዎች እንጂ መሪዎች አይደለም። ሁለተኛ መጀመሪያ መስተካከል ያለበት ስርዓቱ ነው። ስርዓቱ ነው። የተበላሸ ስርዓት ሲኖር ተቋማቶችም የተበላሹ ናቸው። የስርዓቱ አስቀጣዮች ናቸው። Even ኢትዮጵያ ውስጥ እኮ መከላከያ ለአብይ አህመድ የሚሞት እንጂ ለኢትዮጵያና ኢትዮጵያዊነት ብሎም ለኢትዮጵያ ሉዓላዊነት የሚሞት ዋጋ የሚከፍል ተቋም አይደለም። ቴዲ ወዳችኋለሁ። ሌላ ጊዜ በስፋት እመጣለሁ።
Thank you, thank you ስዩሜ፣ respect።
Okay፣ ቻው ቻው።
ወደ ቡኖ
Bye bye። ሰላም።
ከመምጣቴ በፊት የሆነ ነገር ልበልና በአጭር ደቂቃ ወደ ቡኖ እመጣለሁ። ቆይ፣ በብሔር የታጠረ ፖለቲካ ያለው ሀገር ላይ እየኖርን የገዢ ፓርቲ ሰዎች በለስ ቀንቷቸው ስልጣን ላይ የሚወጡ ሰዎች የወጡበትን ብሔር ይሄ የእናንተ መንግስት ነው ቢሉ ይገርሟቸዋል እንዴ? ከዚህ ውጭ ምንድን ነው የጠበከው? አሁን ከኦሮሞ አብራክ የወጡ ሰዎች ስልጣን ላይ ሆኗል አይደል? እነ ሽመልስ አብዲሳ፣ እነ አብይ አህመድ፣ እነ ታከለ ኡማ፣ እነ ሌንጮ ባቲ፣ እነ ቡኖ በደሌን ጨምሮ ይሄ የኦሮሞ መንግስት ነው ብለው ቢናገሩ እኚህ ሰዎች ትገርማላችሁ እንዴ? እኔ ምኑ እንደሚደንቃችሁ እኮ አልገርም። የኦነግ ደጋፊ አጠገብህ እያለ ይሄ የእኛ መንግስት አይደለም እያለ የሚከራከረውን የኦነግ ደጋፊ ሳታምን ይሄ የኦሮሞ መንግስት ነው የሚለውን የስርዓቱን ተጠቃሚ አንድ የኦሮሞን ብሔር ተወላጅ ግን quote አድርገህ የምታቀርብ ከሆነ ትክክል አይደለም። ይሄው የኦነግ ደጋፊ የእኛ መንግስት አይደለም ብሎ እኮ fight እያደረገ አይደል ያለው? ይሄ መንግስት የኦሮሞ መንግስት እንዳልሆነ ለምን እሱን አታምንም? ሽመልስማ ይናገራል እኮ፣ እየበላ ነው፣ እየጠጣ ነው፣ መኪና እየቀያየረ ነው፣ ከአንድ ክልል ወደ አንድ ክልል በ charter አውሮፕላን እየሄደ ነው። አዳነችማ ትላለች፣ ጠቅላይ ሚኒስትሩማ ይላል፣ ሌንጮ ባቲማ ይላል። እና ምን እንዲሉ ጠብቃችሁ ነው? እናንተም እኮ ነገ ስልጣን ላይ ብትወጡ እኮ ይሄን ነው የምትሉት እኮ በለስ ቢቀናችሁ ህዝባችሁን ለማስተባበር። የ TPLF ሰዎች ይሄ የትግራይ ህዝብ መንግስት ነው ብሎ ቢናገሩ ትፈርድባችኋለህ እንዴ? ህዝብ ነው የሚያስተባብረው። እንደ ህዝብ መጣባለሁ እያልከው ህዝብ እንዳያስተባብር ነው እንዴ የምጠበቀው? አንተ እንደ ህዝብ መጣባለሁ እያልከው ምንድን ነው የጠበቅከው እንዴ? ይሄ ምንም እኮ calculation ማስፈልገው ነገር ነው። ትላንት ከትላንት ወዲያ በስርዓቱ ተጠቃሚ የሆኑ ባለስልጣናቶች ከዚህ ቅኝት እንዲወጡ ካላደረግናቸው ይሄ routine ይቀጥላል። ከአማራ አብራክ ስልጣን ላይ የሚወጡ ሰዎች ቢቀመጡ የኦሮሞ ፖለቲከኞች የአማራ ገዢ መደብ ነው ብሎ የሚናገሩ ከሆነ እነዛ ሰዎች አማራ ተጠቀመ አልተጠቀመ ይኸው አማራ ሊመጡብን ነው ብለው ፖለቲካ መስራታቸውን ይቀጥላሉ። ከወላይታ ይውጣ፣ ከሀዲያ ይውጣ፣ ከስልጤ ይውጣ፣ በአቅሚቲም ቢሆን ህዝብ ለማስተባበር ተፍ ተፍ ይላል። ከዚህ ይሄንማ ይሄ እንዴት ነው እናንተ surprise የሚያደርጋችሁ? የሚያስገርምህ የኦነግ ደጋፊዎች አዎ ይሄ የኛ መንግስት ነው ቢሉ ነው። መረራ ጉዲና አዎ ይሄ የኛ መንግስት ነው ቢልህ ነው። ያ ነው ሊያስገርም የሚገባው። ከነሱ ጋር alliance መፍጠር ካለብህ በሚያስማማህ ጉዳይ ላይ tactical የሚሆን strategic alliance ለምንድን ነው ማሰረው? ከአንተ ጋር tactical alliance ያላቸውን ገፍተህ ሳትቀበል ልጥለው የምትሄደው ሰዎች ህዝብ ሲያስተባብሩ ከእነሱ ጋር አብረህ እያስተባበርክ ነው ያለው እኮ ነው እያልኩ ያሉት። እና I think ንግግሬ በዚያ ወደ ቢቃኝ ለማለት ያህል ነው። በአጭሩ እኔ እያልኩ ያለሁት በለስ ቀንቷቸው ስልጣን ላይ የወጡ 50ም ሆኑ 60 ሰዎች ፖለቲከኞች ይሄ የእናንተ መንግስት ነው ብለው ይናገራሉ። ሌላውን ፎግርና ላይልልህ ነው እንዴ? ልጥለው ስትመጣ ከብረት የጠነከረ እንትን ሊፈጥር እንዴ? ልጥለው እኮ ነው እየመጣ ያለው እና ምን አማራጭ አለው? እና ምን እንዲል ነው የፈለግከው? አንተስ ነገ ስልጣን ላይ ብትወጣ ከዚህ ውጭ ምን ትላለህ? ስልጣን ላይ ወጥተህ አይ ይሄ የአማራ መንግስት አይደለም፣ አይ ይሄ የትግራይ መንግስት አይደለም፣ አይ ይሄ የኦሮሞ መንግስት አይደለም ምናምን ትላለህ። እና ይሄንንም ከግምት እያስገባችሁ ስላለብን ፈልጌ ነው። ቡኖ በደሌ ብሎ ነው እየደረሰ ያለው። 7 ደቂቃ አለ። ቡናችን ይሰማል?
ይሰማል፣ ይሰማል። ቴዳ።
ይሰማል። 7 ደቂቃ አለ ወንድሜ።
Okay፣ እሺ፣ appreciate። እንግዲህ ኦሮሙማ የሚሉ ግለሰቦች፣ ኦሮሙማ ብሎ የሚሰይሙ ቡድኖች ምንም አይደለም፣ የኦሮሞ phobia ያለባቸው ናቸው። የኦሮሞ ሕዝብ ከህዝብ ብዛቱም ከመልክዓ ምድሩም አንጻር ስታይ maybe ያስደነግጣል። ይሄ ማለት ኦሮሞ ኢትዮጵያዊ ነው። አንድ ጊዜ ጠቅላይ ሚኒስቴሩ፣ የቀድሞ ጠቅላይ ሚኒስቴር የተናገሩት ንግግር አለና የኦሮሞ ሕዝብ ከተነሳ እንኳን ለ X ለአፍሪካ ሊያስፈራ የሚችል ኃይል ነው ብሎ የተናገረበት አሁድ አለና ለማንኛውም እኛ በዛ ልክም በተባለ ልክ አይደለም። እኛ ኢትዮጵያዊ ነን። Phobia ም ሊሰማን አይገባም። ሌሎቹ phobia ውስጥ መግባት የለባችሁም። ኦሮሞ አቃፊ ነው ስርዓቱ ማለት ነው። ኦሮሞ ቴዲ can be overnight ኦሮሞ መሆን ይችላል። ስርዓት ነው። በቃ ይሄ inherited ያረግነው ያገኘነው ነገር ስለሆነ ምንም ማድረግ አትችልም። መብት አለ፣ አናስገድድህም። በመብትህ በፍላጎትህ ኦሮሞ መሆን እፈልጋለሁ ካልክ ኦሮሞ መሆን ትችላለህ። So በጣም ብዙ ነን፣ ገናም እንበዛለን። ሁላችንም ቁጥራችንም ቢጨምር ምንም ችግር የለውም። አማራም ትግሬም ይብዛ። Anyway እኔ በጣም የገረመኝ ዛሬ
አንድ ጊዜ ተደጋግሞ ሲነገር እውነት የሚመስል አንድ ነገር አለ። ትንሽ ግራ የሚያጋባ ነገር። ማን አንተ ለምን ማንን ነው የምታቅፈው? ለምን ማን አቃፊ ያደረገ? አቃፊ ነኝ ስትል በክልልህ ከሆነ አቃፊ ነህ። ሰው ክልል ግን ስትሄድ ታቃፊ ነህ። ሰው ክልል ሄደህ አቃፊ ነኝ ነው እያልክ ያለው ወይስ በክልሌ በረገጥኳት ምድሬ ናት አቃፊ ነኝ እያልክ ያለው? በክልልህ ከሆነ በክልልህ ከሆነ አንተ ክልል ላይ አንተን አምኖ በቁጥር አነስተኛ የሆነውን ብሔር እንግዳ ተቀባይነት ሲሆን ይህም ትክክለኛ ነገር አለ።
አዎ፣ ምን መሰለህ፣
አንድ ሀገር ላይ የኖር አንዱ እንግዳ ተቀባይ የሚባለው ነገር ራሱ ጤነኛ ነገር አለም። ግን አቃፊነትህ በክልልህ ነው። አማራ ክልል ስትሄድ ታቃፊ ነህ። ደቡብ ክልል ስትሄድ ለራስህ ታቃፊ ነህ። ሶማሌ ክልል ስትሄድ ተፈናቅለህ የመጣበት ቦታ ላይ ታቃፊ ነህ። ምክንያቱም minority ስለሆንክ በቁጥር ማለት ነው። አቃፊ ልትሆን የምትችለው majority በሆንክበት በረገጥካት ምድር ላይ ብቻ ነው። እሱን እያደረግከው ነው አይደለም? ለአድማጭ ተመልካች ፍርዱ ልስጥ ብዬ ነውና እስኪ አፍታት አይደለም ማለት ነው። Pause አድርጌ 2 ደቂቃ ቀጥል።